ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እነሆ ስፖርት Hard Talk ዝግጅታችን ተጀመረ። በዛሬው ዝግጅታችን ሶስት ርዕሰ ጉዳዮችን እናነሳለን። የመጀመሪያው ርዕሰ ጉዳያችን የምናደርገው የፌዴራል ስፖርት ኮሚሽን የቀድሞ ኮሚሽነር አቶ ዱቤ ጅሎም በቶኪዮ 2020 ኦሎምፒክ ኢትዮጵያ ውጤት ያጣችው በቡድን የተደራጀ ነገር ስለነበረ ነው የሚል ነገር ይዘው ብቅ ብለዋል። ጡረታ በመውጣት ማምለጥ አይቻልም ከተጠያቂነት የሚል ነገር ይዘው ብቅ ብለዋል። እሱን እናነሳለን። ሁለተኛ ላይ የኢትዮጵያ እግር ኳስ ፌዴሬሽን በይፋ ከዚህ ቀደም በካሜሮኑ የአፍሪካ ዋንጫ ዝግጅታችንን በተመለከተ ውጤት ማጣታችንን ተከትሎ ይቅርታ መጠየቁ ይታወሳል። አሰልጣኝ ውበቱ አባተ ይቅርታ የሚያስጠይቅ ነገር የለም፣ የጋና ብሔራዊ ቡድን ቢሰጠኝ ኖሮ ይቅርታ ለመጠየቅ እደፍራለሁ፣ የኢትዮጵያን ብሔራዊ ቡድን ይዤ ግን ይቅርታ አልጠይቅም የሚል ነገር ይዘው ብቅ ብለዋል። እሱን የምናነሳ ነው የሚሆነው። ከ20 ዓመት በታች የኢትዮጵያ ብሔራዊ ቡድን ከታንዛኒያ ጋር የነበረው የአዲስ አበባ አበበ ቢቂላ ስቴዲየም ጨዋታን በድል አጠናቆ የመጨረሻ 180 ደቂቃ ብቻ ነው የሚቀረው የብሔራዊ ቡድን ወደ ኮስታሪካው የዓለም ዋንጫ ለማምራት። ከወር በኋላ ደግሞ እዚህ አዲስ አበባ ላይ ጨዋታውን ያደርጋል። በደርሶ መልስ ደግሞ ከጋና ጋር ጨዋታውን የሚያጠናቅቅን የሚያልፍ ከሆነ በቀጥታ ኮስታሪካ በምታዘጋጀው ከ20 ዓመት በታች የዓለም የብሔራዊ ቡድኖች ጨዋታ የሚሳተፍ ነው የሚሆነው። ዛሬ ላይ እነኝን ርዕሰ ጉዳዮች እናነሳለን። ሙልጌታ በዳዳቾቻም፣ ሶፎንያስ እንየው ከደቡብ አፍሪካ መልስ፣ ደረጀ ጠገናው እንዲሁም አሸናፊ ዘላይ ፕሮግራሙን እየመራው አብረናችሁ ቆይታ እናደርጋለን። ደቡብ አፍሪካ እንዴት ነበር ሶፊ?
በጣም አሪፍ ነበረ። አሪፍ ቆንጆ ቆይታ ነበረ የነበረው። ለየት የሚያደርገው የአሁኑ ዙር በሀገራችን ታሪክ ለመጀመሪያ ጊዜ አፍሪካ ዋንጫ በቋንቋችን በአማርኛ ቋንቋ የተላለፈበት ነውና የዚህ ታሪክ አካል ሆኜ በአማርኛ ቋንቋ የአፍሪካ ዋንጫውን ስላስተላለፍኩ በዲኤስቲቪ በጣም ትልቅ ደስታ ይሰማኛል።
አዎ፣ ቡድናችን ውጤታማ ባይሆንም ልጆቻችን እዛ የነበራቸው አስተዋጽኦ ደስ የሚል ስለነበረ እኛም ደስ ብሎናል። ወደ መጀመሪያው ርዕሰ ጉዳያችን ነው የምናልፈው። በካሜራው ዙልፊና ሰሚር ቆይታ ከኛ ጋር እያደረጉ ይገኛሉ። ፕሮግራሙን አጠቃላይ ደግሞ በመምራትና አብሮን ቆይታ እያደረገ የሚገኘው ገዛኝ ዱላ ነው። አብራችሁ እንድትሆኑ በድጋሚ ጋብዘናል። የምትሰጡንን አስተያየት ከስር ከስር ወደ እናንተ የምናደርስም ይሆናል። የመጀመሪያው ርዕሰ ጉዳያችን የምናደርገው እንግዲህ የፌዴራል ስፖርት ኮሚሽን የቀድሞ ኮሚሽነር አቶ ዱቤ ጅሎም ከቶኪዮ ኦሎምፒክ ጋር ተያይዞ ያነሱት ነገር አለ። ደሬ፣ እሱን ነገር እናንሳ የተወሰነው።
መልካም፣ ግን ጥሩ ነው ኮሚሽነሩ ጥቆማቸው። ግን እኔ አንድ ጥያቄ አለኝ ከዚህ ከቶኪዮ 2020 ኦሎምፒክ ውጤት መጥፋት ጋር በተያያዘ ዞሮ ዞሮ ምንድን ነው የኦሎምፒክን መርህ ያው እኛ በአትሌቲክሱ የለመድነው ብዙ ነገር ስላለ ያ ባለመሳካቱ ልክ ውጤት ጠፋ ማለት ይቻላል። ዞሮ ዞሮ ግን ምንድን ነው በኦሎምፒክ መድረክ ተሳትፎ ነው የሚለው የኦሎምፒክ ፍልስፍና። ግን እኔ በጣም የገረመኝ ነገር በኮሚሽነሩ፣ ምክትል ኮሚሽነሩ በወቅቱ ማለት ነው፣ አሁን የፓርላማ አባል የተከበሩ አቶ ዱቤ ጅሎ በቡድን ተደራጅተው የሚል ነገር እኔም እንዳንተ በግል ፌስቡካቸው ላይ የጻፉትን ጥቆማ አይቻለሁ። ግን ይሄ አሁን እንዴት ሊመጣ ቻለ? ይሄ ጥያቄ አሁን ለምን ሊመጣ ቻለ ነው። ይሄን ነው መጠየቅ የነበረው። ምክንያቱም የተከበሩ አቶ ዱቤ በወቅቱ ምክትል ኮሚሽነር ነበሩ። ይሄን ነገር በሚገባ ገምግመው እርምጃ የመውሰድ ስልጣንም ነበራቸው፣ ኃላፊነቱም ነበራቸው። ከኛም ጋራ እዛ ቶኪዮ ላይ ተገናኝተን ነበር። በእንደዚህ አይነት ጉዳይ ላይ አስተያየት ለመስጠት እንኳን ፈቃደኛ አልነበሩም። ዛሬ ይሄንን ነገር ምን ተገኝቶ ነው? ይልቁኑ ከዚህ አሁን በዚህ ወቅት እንዲህ አይነቱ ነገር ሲነሳ ጥሩ ነው መነሳቱ። ዞሮ ዞሮ አሁን ከአንድ ዓመት በኋላ የፈረንሳይ የኦሎምፒክ ስለሚኖር ከወዲሁ ዝግጅት ለማድረግ መነሳቱ መልካም ነው። ግን ምንድን ነው የተነሳው? እኔ በዚህ መድረክ ላይ ራሳቸው የተከበሩ አቶ ዱቤ ጅሎ ኖረው ቁጭ ብለን እንደዚህ በዚህ ጉዳይ ላይ ብንነጋገር ደስ ይለኝ ነበር። እና
ጥሩ፣ ያ ካነሷቸው ነገሮች መካከል አንዳንዶቹን እናንሳ። የቶኪዮ 2020 ኦሎምፒክ ጨዋታዎች በቡድን በመደራጀት ኢትዮጵያን ያዋረዱ ሰዎች ያሉበት ነው የሚል ነገር አንስቷል። ተገምግሞ በአጥፊዎች ላይ እርምጃ መወሰድም አለበት የሚል ነገር ነው አቶ ዱቤ ጅሎ ያነሱት። በኢትዮጵያ አትሌቲክስ ፌዴሬሽን፣ በኢትዮጵያ ኦሎምፒክ ኮሚቴ መካከል የነበረውን ችግር ለመፍታት በወቅቱ በስፖርት ኮሚሽን በኩል ብዙ ተሞክሮ ነበር የሚል ነገር አቶ ዱቤ ጅሎ ያነሱበት አጋጣሚ ነበረ። ነገር ግን እርምጃውን በመውሰድና ችግሩን ማስተካከል አልተቻለም ብለዋል። ምክንያቱም ወደፊት በግምገማ ወቅት የማቀርበው ነገር ይኖረኛል ነው እሳቸው ያሉት። የስፖርት ኮሚሽኑ ስልጣን ብለቅም ትልቁ ስልጣን የሕዝብ ውክልና የሕዝብ ተወካዮች ምክር ቤት ነው።
ለመታገል መንገዱም ሰፊ ነው የሚል ነገር ነው አቶ ዱቤ ጅሎ ያነሱት። በሌላ በኩል ፌዴሬሽኑ ራሱን ውስጡን መፈተሽ አለበት። የኢትዮጵያ ብርቅዬ የኦሎምፒክ ጀግኖች ለእናንተ ትልቅ አድናቆትና ክብር አለኝ የሚል ነገር አንስቷል። ኮምሬድ ደራርቱ ቱሉንና ገዛኸኝ አበራን ጨምሮ ማለት ነው። ነገር ግን ብለው ካነሱት ነገር መካከል እናንተ የሀገር ባለውለታ ናችሁ፣ የምትመሩት ፌዴሬሽን ዓለም አቀፍ ስለሆነ ጥንቃቄ ያሻዋል የሚል ነገር አንስቷል። ፌዴሬሽኑ ወደ ገደል የተከተተው ፌዴሬሽኑን ወደ ገደል ከተው በጡረታ ሰበብ ማምለጥ ከቶም አይቻልም። ሁሉም የእጁን ማግኘት አለበት። ዓለም አቀፋዊ ፌዴሬሽን እንኳን አንድ ዋና ጸሐፊ ነው ያለው የሚል ነገር አንስቷል። የኢትዮጵያ አትሌቲክስ ፌዴሬሽን ግን ሁለት ዋና ጸሐፊ ነው ያለው፣ አጃይብ ያሰኛል ይሄ ነገር የሚል ነገር ነው እሳቸው ይዘው ብቅ ያሉት። እንግዲህ ይህንን መልእክት በፌስቡክ ለማስተላለፍ ያስገደደኝ የፌዴሬሽኑ አመራሮችን ማግኘት ስላልቻልኩኝ ነው የሚል ነገር ነው አቶ ዱቤ ጅሎ በድረገጻቸው ላይ ያነሱት። ይሄ ነው እንግዲህ መነሻ የሆነው። አሁን እንደዚህ እውነት መነጋገርም ስለሚያስፈልግ ለምንድን ነው አሁን ሰዓቱ አይደለም ነው የሚለውን ጥያቄ በኋላ ላይ እናንሳውና ግን ይህንን ማንሳታቸው በራሱ ትልቅ ነገር ነው ብዬ አስባለሁ። ምክንያቱም ቀጣይ የዓለም ሻምፒዮናዎች አሉን፣ የፓሪስ ኦሎምፒክ አለን። እነኚህ ከመምጣታቸው በፊት ማንሳታቸው ተገቢ ነው የሚል እምነት አለኝ። አንዳንድ ነገሮችን እናንሳ። አሁን በጡረታ የተባሉት ሰው የኢትዮጵያ አትሌቲክስ ፌዴሬሽን የጽህፈት ቤት ኃላፊ አቶ ቢልልኝ መቆያ ናቸው። በጡረታ ከፌዴሬሽኑ ወጥተዋል እየተባለ የሚገኘው ነገር ግን ብዙ ነገሮች ላይ አቶ ቢልልኝ መቆያ ሲሰሩ ነበር የነበረው እዛ ፌዴሬሽን ውስጥ። እንደውም ፌዴሬሽኑ በእሳቸው ነው የሚመራው የሚል ነገርም በተደጋጋሚ ሲነሳ ነበር የቆየው። ከሱ ጋር ተያይዞ ነው እንግዲህ ነፃ ሳይሆን ነው ወይ ፌዴራል ኦዲት ተደርጓል ወይ? በፌዴራል ደረጃስ አትሌቲክስ እና እግር ኳስ ላይ ነው በነገራችን ላይ ጸረ ሙስና ሲናገር የምንሰማው። አትሌቲክስና ኦሎምፒክ ላይ ማን ነው አትሌቲክስና እግር ኳስ ላይ በከፍተኛ ሁኔታ የሕዝብ ሀብት የሚባክንባቸው ቦታዎች ናቸው፣ ገንዘቦች የሚባክንባቸው ቦታዎች ናቸው የሚል ነገር ነው ሲያነሳ የነበረው። አሁን እሱ ነው ዋናው ጥያቄ የሚያስነሳው እሱ ነው። እነኚህ ሁሉ ጥንቅጦች ባሉበት አቶ ዱቤ የሆነ የሚያውቁት ነገር አለ ማለት ነው። በጡረታ ዝም ብሎ መውጣት አይቻልም፣ ተጠያቂነቱ አብሮ መኖር አለበት የሚል ነገር ያነሱት ከእሱ መነሻ እናድርግ።
አዎ፣ እውነት መናገር ጥሩ ነው። ጥርት ያለ ነገር ለህብረተሰቡ ይመጣል ብዬ አስባለሁ። አቶ ዱቤ ጅሎ ያው በኢትዮጵያ አትሌቲክስ ፌዴሬሽን በቴክኒክ አመራርነት ለረጅም ጊዜ ሲሰሩ የነበሩ ናቸው። በአቶ ዱቤ ጅሎ እና በአቶ ቢልልኝ መቆያ መካከል የነበረውን ቁርሾ እናውቃለን። ቀደም ብሎ ከባድ ቁርሾ ነበረ በሁለቱ መካከል። አሁን እኔ ከደሙ ንጹህ ነኝ እከሌ ነው ጥፋተኛ የሚል መጠቋቆም አይጠቅምም። መጀመሪያ ወደ ራስ መመልከት ያስፈልጋል። አቶ ዱቤ ጅሎ በኢትዮጵያ አትሌቲክስ ፌዴሬሽን በቴክኒክ አመራርነት በቆዩባቸው ጊዜያቶች ምን ምን ስህተት ፈጽመዋል የሚሉትን ነገሮች አንድ ሁለት ሶስት ብሎ ቆጥረን ማስቀመጥ እንችላለን። ከአትሌት ቃል ኪዳን ገዛኸኝ ጀምሮ እያንዳንዱ አትሌት ምን ያህል በአቶ ዱቤ ጅሎ ምክንያት አገር እንደቀየሩ፣ ምን ያህል ችግር እንደተፈጠረባቸው ብዙ ነገሮችን ማንሳት እንችላለን። እኔ ንጹህ ነኝ፣ አቶ ቢልልኝ መቆያ ግን ጥፋተኛ ናቸው የሚለው ነገር አያዋጣም። የሚያዋጣው ነገር እኔም በነበርኩበት ሰዓት በሰሯቸው ስህተቶች እኔም መጠየቅ አለብኝ። አቶ ቢልልኝ መቆያም በቆዩባቸው ጊዜያቶች የሰሯቸው ስራዎች፣ ለሰሯቸው መልካም ነገሮች ምስጋና፣ ላጠፏቸው ጥፋቶች ደግሞ በህግ የሚያስኬድ ከሆነ በህግ፣ በወቀሳ የሚታለፍ ከሆነ በወቀሳ፣ በይቅርታ የሚታለፍ ከሆነ በይቅርታ፣ ብቻ በሚያስኬደው መንገድ ሁሉ መኬድ አለበት ብዬ ነው የማምነው። እና የአቶ ዱቤ ጅሎ አገላለጽ ከጀርባው ሌላ ነገር ያለው ይመስለኛል። ቢልልኝ መቆያ ጥያቄ ነው። እኔ ግን ምንም ያጠፋሁት ነገር የለም ወይም ከደሙ ንጹህ ነኝ አይነት አካሄድ ነው። ይሄ የሚጠቅም አይመስለኝም ብዬ ነው የማስበው። ሁለተኛ አቶ ዱቤ ጅሎ የኢትዮጵያን ስፖርት ቁንጮ ላይ የተቀመጡ ሰው ነበሩ። የስፖርት ኮሚሽን ምክትል ኮሚሽነር ሆነዋል። የዛን ጊዜ ያን ሁሉ ችግር ሲፈጠር እኛ በየሚዲያው እየወጣን ስንለፈልፍ፣ እኛ በየሚዲያው እየወጣን ኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽን ውስጥ የነበረውን ችግር አንድ ባንድ እያወጣን ስናነሳ፣ አቶ ቢልልኝ መቆያ ሲሰሩ የነበሩት ስህተት ስናነሳ የት ነበሩ? ዛሬ ምንድን ነው መነሻቸው?
ይሄ ነው ጥያቄው።
ይሄ መሰረታዊ ጥያቄ ነው ብዬ ነው የማስበው እና ይሄንን መመርመር የሚያስፈልግ ይመስለኛል። የአቶ ቢልልኝ መቆያ እናንሳው፣ ሌላ
እናንሳው።
አይ ከዛ በፊት እኮ ሶፊ፣ ከዛ በፊት እኮ አሁን እኔ አቶ ዱቤ ያነሱት ነገር በጡረታ ገለል ማድረግ፣ እኔ በጡረታ ገለል ማለት ከተጠያቂነት ነፃ መሆን ማለት አይደለም። ይሄን ማወቅ ያስፈልጋል። በመጀመሪያ ደረጃ አቶ ቢልልኝ መቆያ በጡረታ ከአትሌቲክስ ፌዴሬሽኑ በጡረታ መገለላቸው እንደተጠበቀ ሆኖ እንደዚህ አይነት አቶ ዱቤ ጅሎ የሚያውቋቸው እንደነዚህ አይነት ትልቅ ትልቅ ማለት አገርን በኦሎምፒክ ላይ ያዋረደ ነገር ካለ አይጠየቁ ማለት አይደለም። በጡረታ ስለተገለሉ ነፃ ናቸው ማለት አይደለም።
የትም አይደለም፣ ከሀገር እኮ አይደለም የሚወጡት። ይህንን ታሳቢ አድርጎ ልክ ሶፊ ባለው መልክ አቶ ዱቤ ጅሎ ከ20 ዓመት በላይ በኢትዮጵያ አትሌቲክስ ፌዴሬሽን ውስጥ የምናውቃቸው ሰው ናቸው። በዚህ በ20 ዓመት ውስጥ ምን ተሰራ፣ እኔስ ምንድን ነበር ሳደርግ የነበረው፣ የኔ contribution ምን ነበር፣ የሌሎችስ ብለው ይህንን ነገር በግልጽ ነው ማውጣት ያለባቸው። ግምገማ ከተባለም ይሄ ነው መሆን ያለበት።
አዎ፣ እኔ ግን ከእናንተ የተለየም ሀሳብ አለኝ። እውነት ነው፣ ሰው በነበረበት ዘመን ላይ ተወቃሽም ነው ተመስጋኝም ነው። እንደዚህ አይነት ነገሮች መኖር አለባቸው። ግን ለምሳሌ በጣም በርካቶቻችን ስንከራከርበት የነበረው የቶኪዮ 2020 ኦሎምፒክ የቡድን መደራጀቶች እንደነበሩበት ግልጽ ነው።
ግልጽ ነው።
እዛ ያየናቸው እኛም ስለነበርን የምንካካዳቸው ነገሮች ስለማይኖሩ፣ ለምሳሌ 1983 ነው የአትሌቲክስ ፌዴሬሽን ገቢ 7000 ብር ብቻ ነበር ይላሉ አቶ ዱቤ። አሁን ያ ሁሉ ገንዘብ የተለያዩ ህንፃዎች እንዲሰሩ ምክንያት የሆነው የአትሌቶች ውጤት ነው። በዓለም ሻምፒዮና በኦሎምፒክ መድረኮች ላይ አትሌቶቻችን ያላቸው ውጤት ኢትዮጵያ ውስጥ አትሌቲክስ ፌዴሬሽንም ኦሎምፒክም ቢሆን ገንዘብ እንዲያገኙ ምንጭ ሆኗቸዋል ይላሉ። ይህን የሚያውቁት እሳቸው ናቸው። በተለይ ደግሞ ይላሉ 1983 ላይ 7000 ብር የነበረው የፌዴሬሽኑ ገቢ እያደገ ሄዶ የተለያዩ ህንፃዎችን መስራት ተጀምሯል። ሁለት ባለሰባት ደረጃ ያለው ህንፃ እንዲሰራ ምክንያት ሆኗል የሚል ነገር ያነሳሉ። በተመሳሳይ አራት ክልሎች ላይ የአትሌቲክስ መንደሮችን ለመገንባት በሮች የተከፈቱበት ነው። ክልሎች ላይም ያሉ ተጠቃሚ የሆኑበትን አጋጣሚ እናነሳለን ይላሉ። እንደውም ምስጋና ብለው የሚያስቀምጡት 1984 እስከ 1999 የፌዴሬሽኑ ፕሬዝዳንት ሆኖ የመሩት አቶ ሙሉጌታ ኃይለማርያም እና የስራ አስፈጻሚ ኮሚቴ አባላት፣ technical ቡድን አባላትን እንዲሁም ባለሙያዎችን ጨምሮ በጣም በርካታ ስራዎች ተሰርተዋል። በተለይ ደግሞ ለተከታታይ 10 ዓመታት ፌዴሬሽኑን በፕሬዝዳንትነት የመሩት ወይዘሮ ብስራት ጋሻ ጠናው የስራ አስፈጻሚ አባላትም ጭምር የተለየ ነገር በኢትዮጵያ አትሌቲክስ ላይ ሰርተው ያለፉ ሰዎች ናቸው። እነኚህ ያቆዩልንን ነገር ወደኋላ የሚመልስ ታሪክ ኢትዮጵያ ውስጥ በአትሌቲክሱ ዘርፍ ተፈጥሯል የሚል ነገር ነው የሚያነሱት። እውነት ነው። እሳቸውም የዚህ አካል አንዱ part ናቸው፣ አንድ አካል ናቸው፣ እዚህ ውስጥ ናቸው። ግን ብዙ ያልተናገሩ ሰዎች አሉ። እውነት ለመናገር ችግሩን እያወቁ ያልተናገሩ፣ እኛ ስንጮህ ጸጥ ያሉ ብዙ ሰዎች አሉ። እኔ አቶ ዱቤን አመሰግናቸዋለሁ። የማመሰግናቸው ለምንድን ነው? መቼም ይሁን ይሄን ሀቅ ይዘው መውጣታቸው ለእኔ በቂ ነው። የኢትዮጵያ ሕዝብ ይህንን ነገር እንዲረዳ ማድረጋቸው ለእኔ በቂ ነው የሚል እምነት ስላለኝ ነው።
ቅድም የጠቀስካቸው ነገሮች አሉ። እኛ እኮ በነገራችን ላይ ስፖርት ኮሚሽን በነበሩበት ጊዜ የህንፃ ግንባታ ሊያከናውኑ ሲል የኢትዮጵያ አትሌቲክስ ፌዴሬሽን ተናግረናል። እኛ እዚህ ይሄ የቤቶች ኮሚሽን ስራ ነው ወይም የቤቶች ኤጀንሲ ስራ እንጂ የአትሌቲክስ ፌዴሬሽን ስራ አይደለም። ገቢ ማግኘት ከፈለጉ በዛው ዘርፍ ገቢ ማግኘት የሚችሉበት አማራጭ አለ። አካዳሚ ገንብተህ ጥራቱን የጠበቀ ከፍተኛ ብቃት ያለው በአፍሪካ ደረጃ ተፎካካሪ የሆነ አካዳሚ ገንብተህ ትልልቅ አትሌቶች እየመጡ የሚሰሩበት፣ ኢትዮጵያን አትሌቶች እኮ የሚሰለጥኑበት የሚሰሩበት እያጡ ጫካ ለጫካ ነው የሚዞሩት አይደል እንዴ? ትራክ ላይ የሚሮጡ አትሌቶች የሚጠቀሙበት፣ በዛም ደግሞ ተመጣጣኝ ክፍያ የሚከፍሉበት፣ እንደዚህ ከስፖርቱ ጋር ከዛው ከአትሌቲክሱ ጋር የተያያዘ ስራ ሰርተህ ገቢ ማመንጨት ትችላለህ። የግድ ህንፃ ስለገነባ ብቻ አይደለም። በህንፃው የምታገኘውን አይነት ገቢ አካዳሚ ገንብተህ ልታገኝ ትችላለህ ብለን እኛ ከፍተኛ የሆነ ውይይት እንዳደረግን በዚህ ጉዳይ ላይ አስታውሳለሁ። ስፖርት ኮሚሽን በዚህ ጉዳይ ላይ ያለው ነገር አልነበረም። አቶ ዱቤ ጅሎ በቦታው ነበሩ የዛኔ። እና እኔ ምንድነው አሁን እያልኩት ያለሁት፣ አቶ ዱቤ ጅሎ ይህንን ነገር አሁንም መውጣቱ አልተቃወምኩም እኮ፣ ልክ ነው፣ ጥሩ ነገር ነው። ግን ይቺ የማውጣቷ ነገር ግን እኔ የለሁበትም እነገሌ ናቸው በሚል እሳቤ እንዳይሆን ነው። አሁንም የእሳቸው እሳቤ እኔ ካነበብኩ አንጻር ነው የገመገምኩት እንጂ ስናናግራቸው ሌላ እኔ መገምገም አለብኝ የሚል እሳቤ ሊኖራቸው ይችላል። ግን አሁንም ግን መሰረታዊ ነገር ሁሉም በየነበረበት ጊዜ በያጠፋበት ጊዜ ሊታይ ይገባዋል። አቶ ቢልልኝ መቆያ ብቻ ተለይቶ የሚታዩበት ምንም መንገድ የለም። አቶ ቢልልኝ መቆያ ብቻ፣ አቶ ቢልልኝ መቆያን እዚህ መድረክ ላይ የሰሩትን ስህተቶች የሰሩትን ችግሮች እያንዳንዱን እያነሳን አብጠልጥለናል አይደል እንዴ? ግን ተጠያቂነት ሲመጣ ግን ለቢልልኝ ብቻ አሳልፎ አይደለም።
ተገፍቶ የሚሰጥ
ለመሰል አሁን እኔ የተካሄደችው ያለችው አካሄድ ትንሽ እየገባችኝ የመጣች ይመስለኛል። ነጥቧን ሳገጣጥማት ማለት ነው። የሆነች ነገር አለ። አቶ ቢልልኝ መቆያ በአንድ ወቅት አስታውሳለሁ የፌዴሬሽኑ ፕሬዚዳንት ኮሎኔል ደራርቱ ቱሉ ያለችው በጡረታ ቢወጣ እንኳን የምንፈልገው ከሆነ እናስቀጥለዋለን የሚል ሀሳብ ጭምር ሲሰጥ ነበረ። አሁን ያ ቦንድ ያ ግንኙነት ተበላሽቷል ነው ወይ ወይስ እውነት ኮሎኔል ደራርቱ ቱሉ የቢልልኝን አካሄድ አውቃው ነው ወይ አሁን ወደዚህ ትክክል ወደ ውሳኔው የመጣችው የሚለው ነገር እያንዳንዱ ነገር መታየት አለበት። ነጥቧን ማገጣጠም አለብን። ለምን ዱቤ ጅሎ አሁን ወጥቶ ተናገረ? ገብቷል። ደብዳቤውን ከወጣ በኋላ በጡረታ ተገሏል ከተባለ ለምን አሁን ተነገረ? የዛኔ አትሌት ደራርቱ ቱሉና አቶ ቢሊ መቆያ ፍቅር በነበሩበት ሰዓት፣ ግንኙነታቸው ጥሩ በነበረበት ሰዓት ለምን ዱቤ ጅሎ የዛኔ ወጥቶ አልተናገረም? ይሄን ነው ማገጣጠም ያለብን። እንደ ጋዜጠኛ መተንተን ያለብን ይሄንን ነው እንጂ ዝም ብለን የሰጡንን ተቀብለን
ሶፊ፣ እሱ እኮ ይሄ በጣም ይሄ እኮ ሶፊ ቀላል እኮ ነው። ምኑ መሰለህ፣ አንደኛ አቶ ዱቤ ጅሎ ይህን ሁሉ አሸናፊ እንዳልከው እኔም ደስ ብሎኛል። በነገራችን ላይ አትሌቲክስ ፌዴሬሽን አካባቢ ያለውን ነገር በዚህ መልኩ አዝረክርከው ማውጣታቸው ጥሩ ነው። ነገር ግን ይሄንን ነገር በደንብ ለማየት እድሉ ነበራቸው ነው፣ እድሉ ነበራቸው፣ ቦታውም ኃላፊነቱም ነበራቸው። የመንግስት አስፈጻሚ ነበሩ፣ አሁንም ናቸው፣ ነበራቸው። ነገር ግን አሁን የአቶ ዱቤ ጅሎን ነገር ማየት የሚገባን እኛ አጃይብ ነው ከሚለው ከፍ ብሎ የጠቆሙትን ጥቆማ ነው። አንድ ፌዴሬሽን በሁለት ጽህፈት ቤት ኃላፊዎች ሲመራ በዓለም ላይ ታይቶ አይታወቅም ነው። የኢትዮጵያ አትሌቲክስ ፌዴሬሽን አሁን እኔ እንዳለኝ መረጃ፣ ሌላውን አላውቅም። እኔ እንዳለኝ መረጃ የኢትዮጵያ አትሌቲክስ ፌዴሬሽን አሁን ላይ አቶ ቢሊ መቆያ በጡረታ ከወጡ በኋላ በተወካይ እንጂ በጽህፈት ቤት ኃላፊ እየተሰራ እንዳልሆነ አውቃለሁ። ተወካይ ነው ያለው አሁን፣ ጽህፈት ቤት ኃላፊ አይደለም። ምናልባት እዚህ ጋር ነው በደንብ ማየት ያለብን እኛ። ይሄ ስፖርት አካባቢ ያለው ነገር እኔ ከሞትኩ አይነት ነገር ነው አሁን እያየን ያለው። ለምንድን ነው አቶ ዱቤ ጅሎ ይሄን ነገር ሲያመጡ ጽህፈት ቤት ኃላፊው በጡረታ ተገለሉ ሲባል ሌላ በጊዜያዊ ጸሐፊነት ሲመደብ እዛ ቦታ ላይ እኔ መምጣት ነበረብኝ ነው። በግልጽ ነው ማውራት ያለብን። ይሄን ነው በደንብ ማየት ያለብን።
እሱ እንዳለ እኮ ነው። የስፖርት ጥልፍልፎሹ እንዳለ ነው። የእኔ ጥያቄ ግን አሁን መቼም አንካካድም ብዬ አስባለሁ። ብዙ ያየናቸው ፈተናዎችም አብረን ስላሉ ማለት ነው። አትሌቲክሱ ሙሉን በሆነ ነገር የተዘፈቀ ነው። ምንም ለምሳሌ
የሚያጠያይቅ አይደለም። ይሄ የሚያጠያይቅ አይደለም።
አዎ፣ ማለት ለውጤታችን ማጣት ምክንያት የሆኑት አትሌቶቻችን ናቸው ብለን አትሌቶቹ ላይ መደፍደፍ ያለብን አይመስለኝም። ለውጤታችን ማጣት የአመራር ክፍተት እንደነበረ በግልጽ ተቀምጧል። የተቀመጠበት መንገድ አለ። ቀላሏን እንኳን ምሳሌ ብናይ በጣም ውስብስቦሹ ከባድ እንደነበረ የምናውቀው 5 ሚሊዮን ብር ወጪ ተደርጎ ይሄ የብሔራዊ ሆቴል ኪራይን በተመለከተ ሲነሳ የዛኔ ለስፖርት ኮሚሽን ነው መልሰው ያከራዩት። ለስፖርት ኮሚሽን መልሰው ሲያከራዩት ውስጡ የነበሩት የሆቴል እቃዎች የት ደረሱ? በጨረታ ተሸጡ? የት ሄዱ? እሱ ሌላው የሚያጠያይቅ ነው። ኦዲት ተደርጎ ሲያውቃል ወይ? እንደዚህ አይነት የስፖርት ቤቶች ኦዲት ተደርገው ያውቃሉ ወይ? ትልቁ ጥያቄ ደግሞ የሚነሳው እሱ ነው። ምክንያቱም በተደጋጋሚ ዝርክርኮሹ የተነሳው እዛ ጋም ስለሆነ ማለት ነው። ብዙ ጊዜ አትሌቶች ቅድም ሶፊም ብሎታል፣ የመለማመጃ ቦታ በቅርብ ሙክታር የመለማመጃ ቦታ አጥቶ complain ሲያደርግ እንደነበር እናውቃለን። ከዚህ በፊት ብዙ አትሌቶች complain አድርገዋል። በእነኚህ ፌዴሬሽን ውስጥ ባሉትና ረጅም ዓመታት ባስቆጠሩ ሰዎች ምክንያት አትሌቶች ዜግነት እንደቀየሩ ብዙዎቻችን እናውቃለን። እነኝን ሂደቶች ነው አሁን እኔ እያነሳውኝ ያለሁት። በእነኚህ መሀል ላይ እውነት እየመጣ ከሆነ እውነቱን መቀበል ያስፈልጋል፣ መመርመር ያስፈልጋል። በነገራችን ላይ ብዙ ሊታዩ የሚገባቸው ቦታዎች የአትሌቶች ምሬት እንዲህ ዝም ብሎ የመጣም አይደለም። አትሌት አትሌትን አማሮት አያውቅም። አትሌቶችን ያማርሩ የነበሩት እነኚህ የጽህፈት ቤት ኃላፊዎች፣ ስፖርት ውስጥ ያሉ ትልልቅ ቦታዎች ላይ ያሉ ሰዎች ናቸው አትሌቶችን እያማረሩ ሲሸኙ የነበረው። ለምሳሌ ቃል ኪዳንን ቶኪዮ ላይ አግኝተናታል። ቃል ኪዳንን ቶኪዮ ላይ ስናገኛት ኢትዮጵያ ውስጥ ያለው የፌዴሬሽኑ አሰራር ለእኔ የሚመች ስላልሆነና እድል ሊሰጡኝ ስላልቻሉ ሀገሬን እየወደድኩኝ ቀይሬ ለባህሬን መሮጥ ጀምሬያለሁ የሚል ነገር በግልጽ አስቀምጣልናለች። ይህንን ያደረጉ አትሌቶች አሉ። ምክንያቱም ቅድም እያለ መነሻ ላይ ያነሳሁት ሆነ ብዬ ነው። አትሌቶቻችን ውጤታማ ሲሆኑ ነው የኢትዮጵያ አትሌቲክስ ፌዴሬሽንም ይሁን ሌሎች አካላት ገንዘብ የማግኘት ምንጫቸው ሰፊ የሚሆነው። በዚህ ምክንያት ነው ያነሳሁት እኔ።
እስቲ እሺ፣ እኔ እንግዲህ ያው አትሌት ውስጥ ባልኖርም ቶኪዮ 2020 ላይ ግን የተደረገው እንደ ኢትዮጵያ እንደ ዜጋ የብዙዎችን ስሜት የነካ ነው። ምክንያቱም አብዛኞቹ ልጆች እያቋረጡ ሲወጡ የታየበት ያልተለመደ ነገር ታይቷል እና በቡድን በመደራጀት ውጤት ማሳጣት ሴራው ከታወቀ ምንጩ ላይ መቆም አይቻልም ነበር ወይ? ይህን ያህል ሀገርን አጋልጦ አደባባይ ላይ ከማውጣት በፊት አመራር ያለበት ነው። አመራር ባለበት አትሌቲክሱ ከነሱ በላይ ሆኖ፣ ሯጩ ከነሱ በላይ ሆኖ በአደረጃጀት ይበልጣል ብዬ አላስብም። አመራሩ ይሄንን ካወቀው ምንጩ ላይ ለምን አልቆምም? ከመሄዳቸው በፊት ለምን አደረጃጀቱ አልፈረሰም ነው። አሁን ውጤቱ ጠፋ፣ መጠላለፉ በዛ፣ ሌሎች ሌሎች ሴራዎች በመካከል ክንውኑን የጀመሩ ይመስለኛል። አሁን ይሄ ምስጢር ሲወጣ ልጥለፈው ይጥለፈኝ፣ ልጥለፋት ትጥለፈው አይነት ነገር ይመጣና ሌላ ነገር ለማውጣት ነው እንጂ መጀመሪያ ይሄ ችግር ወንጀል መከላከል እኮ ነው የሚቀድመዋል። ወንጀል ከተፈጸመ በኋላ ወንጀልን ከመለቃቀም ይልቅ ወንጀል ከመፈጠሩ በፊት ያንን መከላከል ይቻል ነበር። አትሌቱ ከአመራሩ በላይ አልነበረም። አመራሩ ይሄን ነገር እያወቀው አልፎት ዛሬ ላይ ይሄን ማንሳት ቅድም ሶፊ ያለው ነገር አለ። ምንን ተንተርሶ ነው? ለኢትዮጵያ ሕዝብ ምንድን ነው የሚጠቅመው? ማጫጫው ካልሆነ በስተቀር አሁንስ ፍትህ ጋር ቀርቦ ሀገርን የሚያህል ነገር በመደራጀት ውጤት ካሳጣ ፍትህ ጋር አቅርበን ውሳኔ እናሰጣለን ወይ?
አሁንም እኮ አቶ ዱቤ እኮ ያሉት እኮ ይገምገም፣ ይጣራ፣ ጥፋተኛው ይለይ። አሁንም መቆም የለበትም፣ ተዳፍኖ መቆም የለበትም። በቅርቡ የዓለም ሻምፒዮና አለ፣ በቅርቡ የፓሪስ ኦሎምፒክ አለብን። ስለዚህ እንደዚህ በተዳፈነ መልኩ መሄድ የለብንም። እኔ በ positive ነው ያየሁት፣ እናንተም ታዩታላችሁ ብዬ የማስበው እንደዚህ ነው ያየሁት። እኔ እኔ እንደሱ ነው ያየሁት።
Positive እኮ አይተናል። አሽዬ።
እሱ ላይ ተቃውሞ ሆነ የለኝም። ይመርመር ይታይ በሚለው ጉዳይ ላይ ማንም ሰው ተቃውሞ ያለው አይመስለኝም።
እሳቸው ደግሞ ውስጥ ያለውን ስለሚያውቁም ነው።
ይመርመርና ይሄ ነገር ይታይ እየተባለበት ያለበት አቅጣጫ ግን አቶ ቢልልኝ መቆያን ብቻ ማዕከል ያደረገ ከሆነ ስህተት ነው ነው የኔ ጥያቄ።
አይ፣ አጠቃላይ ነው።
አጠቃላይ ከሆነ ግን አቶ ዱቤ ይገመገማል።
አዎ፣ እሳቸውም አሉበት እኮ።
ምክንያቱም ረጅም ዓመታት በኢትዮጵያ አትሌቲክስ ውስጥ በረጅም ዓመታት ስማቸው ሲነሳ በአውቆም ሳይሆን ሳያውቁም በስህተትም የሆነ በድፍረት በርካታ ስህተቶች ተሰርተዋል። በቴክኒክ ኃላፊነት በነበሩበት ሰዓት ቅድም የቃል ኪዳን ያወጣሁት ያው በይፋ ስለወጣ ነው። ብዙ በየቤታቸው ብንሄድና ብንጠይቃቸው ብዙ ብዙ ጉዶች ልናወጣ እንችላለን ስላሉኝ እኔ በርካታ መረጃዎች ስላሉኝ ነው። ከዚህ ጋር ተያይዘው የሚነሱ ብዙ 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 ነገሮች ስላሉ ነው። እና እነዚህ ነገሮች ባሉበት ሁኔታ ላይ አንድ ግለሰብን ብቻ ሳይሆን መንጠልጠል ያለብን እንደ አጠቃላይ እንደ ተቋም መገምገም ያለበት ሂደት ካለ እንደ ተቋም ገምግመን እስካሁን ስንመጣ የነበሩን ጥንካሬዎች ምን ነበሩ፣ ክፍተቶቻችን ምን ነበሩ የሚለውን ነገር ማየት እሱ ምንም ማንም ሰው የሚቃወሙ ነገር ነው ብዬ አላስብም። ግን ከዛ ጀርባ ያሉት ነገሮች ግን መታየት አለባቸው።
አይ፣ ከዛም በላይ እኮ አሁን ይሄ ውጤት ጠፍቷል አሉ። ሁለቱም እኮ ዋናው ምክትሉም እኮ ቶኪዮ ላይ ሁሉንም ጨዋታ ተከታትለዋል። እኔ በጣም የሚገርመኝ ነገር ይሄ ነው። የነበሩ ፍትጊያዎች አትሌቶች ከዚህ ሄደው እንዲወዳደሩ ሲደረግ፣ በነገራችን ላይ በኢትዮጵያ ታሪክ የመጀመሪያው ኦሎምፒክ ነው ብዬ ነው የማምነው እኔ። በ5,000 እና በ10,000፣ በተለይ በ5,000 ተጫዋች ማጣሪያ ማለፍ ሲያቅተው ይሄ በኢትዮጵያ ታሪክ የመጀመሪያው። በዚህ ርቀት በረጅም ርቀት የኢትዮጵያና የኬንያውያን ናቸው፣ የኢትዮጵያና የኬንያውያን ነው በሚል ድሮ አሁን World Athletics ድሮ IAAF በሚባልበት ሰዓት እነዚህን ረጅም ርቀቶች ሁሉ ከተለያዩ ውድድሮች ላይ ከዚህ በየጊዜው ከሚደረጉ ውድድሮች ላይ ሁሉ ለማውጣት የተፈለገውም ውድድሩ እኮ የኢትዮጵያን የምስራቅ አፍሪካ ነው በሚል ነበር። ይሄ እንግዲህ ምን ያክል እዛ ላይ የነበረንን እንትን ነው የሚያሳየው። እኛ ከኬንያውያን ጋር የነበረውን ፉክክርና ኢትዮጵያውያን አትሌቶች በዚህ ርቀት ላይ እንዴት አድርገው master እንዳደረጉ ነው የሚያሳይና ይሄ ታሪክ ተገልብጦ ቶኪዮ ኦሎምፒክ ላይ እኮ 5,000 ማጣሪያ ማለፍ እንኳን አልቻለም። ይሄን ታሪክ እኮ እነዚህ የስፖርት የመንግስት አስፈጻሚ አካላት ቁጭ ብለው እኮ አይተውታል።
እኮ ደርዬ፣ አሁን እዚህ ጋር ምንድን ነው የተደራጀ ነገር እኮ እንዳለ ያው አሁን ካልከው መነሻ ከየት ተነስተን የት ነበርን? ይሄ እኮ ረጅም ርቀት እኮ ቆም ሁሉ ታስቦ የተሄደበት
ቆሟል እንጂ አሁን እንትን ላይ ነው እኮ ያለው።
እንደው እውነታውን አነጋገር ከተባለ ይሄ የአቶ ዱቤ ጅሎ ገለጻ ላይ ጅብ ከሄደ ውሻ ጮኸ የሚለው የአማርኛ ቢል ነው የሚያስታውሰኝ። ለምን መሰለኝ ነው የምልህ፣ እኛ በተደጋጋሚ እዚህ ቁጭ ብለን ስንናገር ከኦሎምፒክ መልስ ይገምገም፣ ህዝብ ይወቅ፣ ማነው ጥፋተኛ፣ ምንድነው የተፈጠረው ችግር እያልን እንደ ቁራ ስንጮህ አልከረምንም? እዛ ቁጭ ብለው በነበሩበት ሰዓት ለምንድን ነው ማስገምገም ይችላሉ፣ አቅም አላቸው።
እንደ ስፖርት ኮሚሽን የኢትዮጵያ ስፖርት ኮሚሽን ከፍተኛ አመራር ናቸው። ከትዕዛዝ አውርደው እንዲገመገም በኦሎምፒክ ኮሚቴ በኩል የነበረው ክፍተት ምንድን ነው? በአትሌቲክስ ፌዴሬሽን በኩል የነበረው ክፍተት ምንድን ነው? ምክንያቱም ስፖርት ኮሚሽን ለስፖርት ኮሚሽን ስለሚመለከተው ማለት ነው። ዋነኛው የስፖርቱ ለመንግስት ተጠሪ አካል፣ ለህዝብ ተጠሪ አካል ስለሆነ ያንን መገምገም የሚቻልበት አማራጭ ነበረ። ያንን ሳታደርግ አሁን ሁሉ ነገር ካለፈ በኋላ እንደገና ወደኋላ ተመልሰ ይሄ ይደረግ የሚለው ነገር የሆነ interest አለው ነው። እኔ እኮ የገምገም አይደለም፣ ግን interest አለው። የሆነች የተፈለገች ነገር አለች። ያችን ነገር ደግሞ ያው ቅድም እንዳገጣጠምናት ነጥቧን እያገጣጠምን እናወጣለን።
የምንቀጥለውም ስለሚሆን ቀጣይ ሳምንት ላይ በነገራችን ላይ አቶ ዱቤ ጅሎ የቀድሞ የፌዴራል ስፖርት ኮሚሽን ምክትል ኮሚሽነር እዚህ ስቱዲዮ እገኛለሁ ብለዋል። ፓርላማ ስላለባቸው ነው ዛሬ አብረውን ቆይታ ማድረግ ያልቻሉት። ሌላውን ርዕሰ ጉዳያችንን እናነሳለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ካፍታ ቆይታ በኋላ ተመልሰናል። ሙሉጌታ በዳዳ ቹቻም እንዲሁም ሶፎንያስ ስኔው፣ ደረጀ ተገናው፣ እኔም አሸናፊ ዘሌ አብረናችሁ ቆይታ እያደረግን እንገኛለን። እንግዲህ ረጅም ዓመት ልምድ አላቸው የሚባሉት አቶ ቢልልኝ መቆያ ያው የጡረታ ጊዜያቸው ተጠናቆ ወደ ጡረታ ማነው የስራ ጊዜያቸው ተጠናቆ ወደ ጡረታ አምርተዋል። ያንን ተከትሎ እንግዲህ ማን ነው የሚመጣው የሚለው ነገር እስካሁን ሲያወዛግብ የነበረና በርካታ አትሌቶች ምሬታቸውን ሲያቀርቡበት የነበረው ቦታ በማን ነው መተካት ያለበት የሚለው በዋነኝነት የሚነሳ ነው። እንደኔ እንግዲህ ከአቶ ቢልልኝ በኋላ ያ ቤት በጣም ሰላማዊ መሆን መቻል ያለበት ይመስለኛል። ምክንያቱም በርካታ አትሌቶች ቅሬታ ሲያቀርቡ፣ በርካታ ባለሙያዎች ምን ወደዚህ ቤት ባልመጣን የሚል ነገር በተደጋጋሚ ሲያነሱ፣ ወደ እኛም ሲደውል የሰማንባቸው አጋጣሚዎች፣ ያወራንባቸው አጋጣሚዎች ስለነበሩ ማለት ነው። እንዲሁ በተመሳሳይ ከጋዜጠኞች ጋር የነበራቸው ልትሚያ ራሱ ሌላው አዲስ ታሪክ ነበረ። መጽሔቶች ሲሰሩ የነበረው ታሪክ ሌላኛው ታሪክ ነበረ። ቅድም ያልኩት የብሔራዊ ሆቴል ሁኔታ በጣም አነጋጋሪ ነው። ጠቅላላ ጉባኤዎች ላይ ሲነሱ የነበሩ በርካታ ክፍተቶች አሁንም ድረስ ሳይሞሉ እዚህ ደረጃ ላይ ደርሰዋል። አዲስ የሚመጣው የጽህፈት ቤት ኃላፊ ግን እጅግ በጣም ሰላማዊ መሆን ያለበትም ይመስለኛል። ከአትሌቶች ጋር ተግባብቶ የሚሰራ፣ ከባለሙያዎች ጋር በጣም አቅርቦ ባለሙያዎችን የሚሰራ፣ እኔ አውቃለሁ ሳይሆን እናንተ ታውቃላችሁ የሚል፣ ስራ አስፈጻሚውን በተለያዩ ተንኮሎች ወይንም ሰበቦች እየጠማጠመ የማያስቸግር፣ በተገቢ ሁኔታ መምራት የሚችል አቅም ያለው ሰው ያስፈልጋል የሚል እምነት አለኝ። እሱ ላይ ማን ቢሆን የተሻለ ይሆናል የሚለውን እናንሳ።
ይህ በጣም መሰረታዊ ነጥብ ይመስለኛል ለኢትዮጵያ አትሌቲክስ። ምናልባትም ከዚህ በኋላ አብዮት መፍጠር የሚያስፈልግ ከሆነ አንዱ የዋና ጸሐፊ ቦታ ነው። የቴክኒክ ቦታው እንዳለ ሆኖ የዋና ጸሐፊ ቦታም እጅግ ወሳኝ ቦታ ነው። ከዚህ በፊት እንግዲህ ስንገልጸው ነበረ። አትሌት ደራርቱ ቱሉ በፕሬዝዳንትነት ፌዴሬሽኑ በምትመራበት ጊዜ አብዛኞቹ ችግሮች ሲፈጠሩ የነበረው ወይም ሲወጡ የነበሩት ከጽህፈት ቤቱ ነው። ለኦሎምፒክ ኮሚቴና ለኢትዮጵያ አትሌቲክስ ፌዴሬሽን ግጭት ወይም መቃቃር ፊትና ጀርባ መሆን ዋነኛው የዋና ጸሐፊ ሚና እንደነበረ በግልጽ በማስረጃ ጭምር ስናነሳ የነበረበት ሂደት ነበረ። ብዙዎቹን ስላነሳናቸው አሁን መድገም ያስፈልጋል ብዬ ስለማላምን ነው። ምክንያቱም ያው የወደቀ ዛፍ ምሳሌ ይበዛበታል እንዳይሆን ብዬ ነው። እና ግን ብዙ ችግሮች ነበሩ፣ በጣም ብዙ ችግሮች ነበሩ። ከጋዜጠኛ ጋር ፌዴሬሽኑ ተላትሟል። ከጋዜጠኞች ጋር ሆድና ጀርባ ሆኗል። ከአትሌቶች ጋር ሆድና ጀርባ ሆኗል። እያንዳንዱ ነገሮች ከየት ነው የተነሱት ብለህ ስታስበው ከጽህፈት ቤቱ ነው። ጽህፈት ቤቱ የሚያስተላልፋቸው መልእክቶች፣ የሚናገራቸው ነገሮች፣ ያልተገሩ ንግግሮች፣ አላግባብ ያልሆኑ አካሄዶች፣ ተንኮሎች፣ ሴራዎች፣ ሸሮች ፌዴሬሽኑን ወደኋላ እንዲቀር አድርጎታል። እና ከዚህ አንጻር እንግዲህ ሙያን የሚያከብር፣ ለሙያተኞች ትልቅ ክብር የሚሰጥ ሰውን እዚህ ቦታ ላይ እኔ እጠብቃለሁ። በዚህ በአትሌቲክስ ፌዴሬሽን ውስጥ ከዚህ በፊት በተለያዩ ፌዴሬሽኖችና በተለያዩ አመራርነት የነበሩ አካላቶችን ከዚህ በፊት የምናውቃቸውን አምጥቶ የማሰራት ፍላጎት እንዳለ ሰምቻለሁ። ያው መረጃዎች አሉ። እኛ እንግዲህ ስፖርት ውስጥ ቅርብ እንደመሆናችን መጠን እንደዚህ አይነት አካሄዶች አይጠቅሙም። ለጊዜው ግለሰብን ልጠቅም ትችላለህ፣ ግን መልሰህ ራስህን የምታጠፋበት ነው። ራስህን ችግር ውስጥ የምከትበት ሂደት ነው የምትፈጥረው። እና ከግለሰቦች ጥቅም፣ ከግል ጥቅም ወጥተን እንደ ሀገር የትኛው ነው የሚጠቅመን የሚለውን ነገር ማሰብ አለብን። አሁን ቀደም ሲል ስንገልጸው ነበረ፣ አትሌት ደራርቱ ቱሉ በጣም ቅን ናት። ነገሮችን ለመቀበል ፍላጎቷ ከፍ ያለ ነው። ብዙ ነገሮቿ ጥሩ ነገር ነው። እንደዚህ አይነት ሰው ደግሞ ከስሩ በጣም ጎበዝ ሰው ያስፈልገዋል። ለምሳሌ አሁን ታላቁ ሩጫ በኢትዮጵያ አለ። ታላቁ ሩጫ በኢትዮጵያ ስኬታማ ሲሆን ኃይሌ ብቻውን አይደለም ስኬታማ ያደረገው። ዋናዎቹን ስራዎች ሲሰሩ የነበሩት እነ ኤርሚያስ፣ እነ ዳግማዊት፣ እነ ዳግም፣ የመሳሰሉ በታላቅ ሩጫ በኢትዮጵያ ውስጥ ያሉ ጎበዝ አመራሮች ናቸው።
ጉልህ ሚና የነበራቸው።
ስለዚህ አሁንም ኢትዮጵያ አትሌቲክስ ፌዴሬሽን ይህንን እድል አግኝቷል። አሁን የመጠቀም ያለመጠቀም ጉዳይ ነው። አትሌት ደራርቱ ቱሉና አመራሩ ስራ አስፈጻሚው ይህንን እድል ይጠቀምበታል አይጠቀምበት፣ እኔ በጉጉት ጠብቀዋለሁ። ካልተጠቀመበት መልሶ መቀመቅ ውስጥ የሚገባበትና በታሪክ ሁሌም እየተጠየቀ ልክ ቅድም እነ ብስራት ጋሻ ጠናውን አንስተን ስናመሰግን እንደነበረው ይሄ ደግሞ እየተነሳ በታሪክ የምትወቀስበት ይሆናል። አይ ይህን አስተካክለው በጣም ጥሩ ሰው አምጥተው ጥሩ አመራሮችን አምጥተው በዚህ ደረጃ አደራጅተው ከመጡ ደግሞ ሁሌም የሚመሰገኑበትን ስራና ከገባበት አዘቅት አውጥተው እዚህ ደረጃ አድርሰዋል ተብሎ ታሪክ የሚያመሰግንባቸው ሂደት ይፈጠራልና ኢትዮጵያ አትሌቲክስ ፌዴሬሽን በጣም ወሳኝ ታሪካዊ ቦታ ላይ እና ታሪካዊ ጊዜ ላይ የተገኘ ይመስለኛል። እኔ
እዚህ ላይ እንደው ምንድን ነው ግን አሁን ኢትዮጵያ ስፖርት ውስጥ በጣም ረጅም ጊዜ በዚህ በስፖርት ውስጥ ያለፉ ሰዎች ናቸው በጣም ለውዝግብና ለተለያየ ነገር መንስኤ እየሆኑ ያሉትና ምንድን ነው እንዴ በሀገራችን ውስጥ እኮ እስከ 36 ዩኒቨርሲቲዎች እኮ አሉ። ወጣት ምሁራኖች የሉም ወይ? የተማሩ ወጣቶች የሉም ወይ? ሀገሪቷን ሊተኩ የሚችሉ ወጣቶች የሉም ወይ? ለምንድን ነው ለእነሱ እድል የማይሰጠው? የኢትዮጵያ እግር ኳስ ፌዴሬሽን እኮ ፈጽሞታል፣ እውን አድርጎታል እኮ አይደለ እንዴ? አትሌቲክስ ፌዴሬሽንስ ለምንድን ነው ለወጣት ሙያተኞች ለወጣት ምሁራኖች እድል የማይሰጠው? እዛው በእርግጠኝነት እዛው አትሌቲክስ ፌዴሬሽን ውስጥ እኮ ያሉ የማናቃቸው ወጣቶች፣ የተማሩ ወጣቶች፣ ይሄንን ስራ ሊሰሩ የሚችሉ ወጣቶች አሉ። አሁን ሶፊ የምትለውን ነገር ሊያስቀር የሚችል እኔም ጋር መረጃው አለ እንደዚሁ በቃ ይሄ በተዟዙሮ የሚጫወቱ ይሄ እንደዚህ እንደ ኢትዮጵያ ፕሪሚየር ሊግ የተጫዋቾች ዝውውር አሁንም ስፖርቱ ላይ እንደነዚህ አይነት የጽህፈት ቤት ቦታዎች ላይ በተዟዙሮ ለመግባት የሚሯሯጡ በጣም እጅግ በርካታ ሰዎች አሉ። እጃቸው ከንጹህ ያልነጻ ማለት ነው። ከዚህ በተበላሸ ነገር ውስጥ ያሉበት ሰዎች እንዳሉ እናውቃለን። አሁን እዛ አካባቢም ያለው ኢትዮጵያ አትሌቲክስ ፌዴሬሽንም ጋር ያለው ይሄ አቶ ዱቤ ላወጡትም መረጃ ራሱ መንስኤው አንዱና አንዱ ዋነኛው እንትን ይሄ ነው። ይሄ እዛው አካባቢ እንደዚህ ዞሮ እዛች ጋር ለመግባት የሚደረግ ነው። እኔ የኢትዮጵያ አትሌቲክስ ፌዴሬሽን ሶፊ እንዳልከው እውነተኛ አትሌቲክሱን ወደ ነበረበት ለመመለስ ከፈለገ ወጣት ምሁራኖች አሉ። በወጣቶች መተካት አለበት ያንን ቦታ። አትሌቲክስ ላይ ራሱ የተማሩ ሮጠው ብዙ ነገር ሰርተው ኦሎምፒክ ላይ ያሸነፉ በጣም በርካታ ዲግሪ ያላቸው ልጆች እኮ አሉ። እነ አሰፋ መዝገቡ አሉ፣ እነ ሚሊዮን ወልዴ አሉ፣ ሌሎችም እጅግ በርካታ ልጆች አሉ። ስፖርቱን በደንብ ጠንቅቀው የሚያውቁ አዲስ አበባ ዩኒቨርሲቲ በስፖርት ሳይንስ የተማሩ ልጆች ወጣቶች አሉ። ምንድን ነው እዛ ጋር ነገር ውስጥ ዘላለም አለማቸውን እዛ ጋር በነገር ሁል ጊዜ አንዱን ከአንዱ በማጋጨትና ሌላም እንዲህ አይነት ሴራ በመስራት የተጠመዱ ሰዎች የተካኑ ሰዎች ላይ ሁልጊዜ ትኩረት የምናደርገው ለምን እንደሆነ አይገባንም።
ይሄ እናንሰው ብዬ ነው።
በዚህ አጋጣሚ ያው
ሶፊ ትመጣለህ። በነገራችን ላይ አቶ ቢልልኝ የአትሌቲክስ ፌዴሬሽን የጽህፈት ቤት ኃላፊም ሆነው በተደራቢነት የዳርት ፌዴሬሽን ፕሬዝዳንት ነበሩ። የምናስታውሰው ነገር አለ።
የስፖርት ሳይንስ
የስፖርት ሳይንስ ባለሙያዎች ፕሬዝዳንትም ናቸው እና በጣም ብዙ ስልጣን ነው እጃቸው ላይ ያለው። ስልጣኑ እጃቸው ላይ መኖሩ ብቻ አይደለም። የኢትዮጵያ አትሌቲክስ ፌዴሬሽን የጽህፈት ቤት ኃላፊ ማለት በአትሌቲክሱ ዘርፍ ላይ ሊያበላሽም ሊያቀናም የሚችል አካል ማለት ነው። ሙሉ ጊዜውን ሰጥቶ ትኩረት አድርጎ አትሌቶችን መደገፍ፣ ስልጠናዎች ላይ መስራት፣ እነኛ አይነት ቦታዎች ላይ በጣም በትኩረት መሰራት ያለባቸው ቦታዎች ናቸው። አንዳንዴ በጣም ግራ ነው የሚገባን። አቶ ቢልልኝን አትሌቲክስ ላይ ታያቸውና አቶ ቢልልኝ ዳርት ላይ ታያቸዋል። አንዳንዴ ደግሞ አቶ ቢልልኝን ውሃ ዋናም ታያቸዋል። ደግሞ በጣም እኮ ግራ የሚገባ ነገር ስለነበረም ነው የሆነ ወቅት ላይ በጣም የሚያስቸግር ነገር ያየንበት አጋጣሚ ነበረ። ይሄ መቀየር አለበት። ቅድም ብላችሁታል። በጣም በርካታ ወጣቶች ኢትዮጵያ ያላት፣ በጣም በርካታ ወጣቶች፣ ከነኚህ በርካታ ወጣቶች መካከል ደግሞ በቁጥር በጣት የሚቆጠሩ ደግሞ አትሌቲክስ ፌዴሬሽን ውስጥ ታፍነው የተያዙ ልጆች አሉ። እነኚህ ልጆች ይህንን ቦታ በተገቢ ሁኔታ ሞልተው መስራት ይችላሉ። በነገራችን ላይ የአትሌቲክስ ፌዴሬሽን የጽህፈት ቤት ሰዎች የሚፈጥሯቸው ችግሮች እንዳሉ ሆነው ስራ አስፈጻሚው በሁለት ሀሳብም ተከፍሎ ነበር። የመጀመሪያው ሀሳብ ምንድን ነው? በጽህፈት ቤት ቦታ ላይ የሚመጣው ሰው ቤት ውስጥ ካለ ሰው ወይንም የውስጥ ማስታወቂያ ወጥቶ ይምጣ የሚል ነገር አለ። ሁለተኛው ደግሞ ከውጭ ሰው ይምጣ የሚል ነገር አለ። እኔ አሁን አንዳንዶቹ ከውጭ ይምጣ ለምን እንዳስፈለጋቸው አልገባኝም። ምክንያቱም ቤት ውስጥ ሰዎች አሉ፣ የተማሩ ሰዎች፣ ቅድም እናነሳቸው ሰዎች አሉ። ምንድን ነው ወደ ውጭ የሚያስወጣ? ሰው በጡረታ ላይወጣ ነው እዚህ ሀገር። ታዲያ የተማረው የሰው ኃይል የት ይረፍ? እውነቴን እኮ ነው የምልህ።
ቅድም ብያለሁ እኮ እንደ ኢዲ አሚን ዳዳ አራት አምስት ስልጣን ይዘህ ካልሞትኩኝ ብሎ ነገር አለ? የለም እኮ። እንደዚህ በጣም ወጣቶች ያሉበት ናት። በጣም ከብዙ ዩኒቨርሲቲዎች የሚመረቁ ልጆች አሉ። ዩኒቨርሲቲዎችንም ዋጋ ማሳጣት ነው የሚሆነው። እንደዚህም ብሎ ማሰብ ያስፈልጋል። እና እባካችሁ ጊዜያችሁንም አትግደሉ በማያስፈልገው ነገር በሱ
በነገራችን ላይ ያው ስፖርቱ ላይ ትልቅ ጥቅም አለ። ብዙዎቹ አማተር ነን እያሉ ነው የሚገቡት፣ ግን ውሸት ነው። ማለት እውነቱን ህዝቡ ማወቅ አለበት። ስፖርት በጣም ገንዘብ አለው፣ በጣም ከፍተኛ ገንዘብ አለው፣ ገንዘብ ይገኝበታልና ያንን ጥቅም ወይ ያልጨረሱት ህንፃ ካላቸው ህንፃቸውን ለመጨረስ ወይ ደግሞ ሌላ ያልጨረሱ ቢዝነስ ካላቸው እሱን ለመጨረስ መመለስ የሚፈልጉ በርካታ አካላቶች አሉ። ብዙ ጥቅም እንዳለው ስለሚያውቁ ያንን ለማከናወን የሚያሰፈስፍ ሰው እንደሌለ ቅድም ነግሬሃለሁ። እሺ፣ አሁን አትሌቲክስ ፌዴሬሽን ላይ በትክክል መስራት የሚፈልግ አካል ካለ ትክክለኛ አብዮት ማስነሳት የሚችልበት፣ ለውጥ በትክክል መምጣት የሚችልበት አማራጭ አለ። በዛ ልክ ደግሞ ታሪክን ማጥፋት የሚቻልበት ሁለቱም እጃችን ላይ አለ፣ እጃቸው ላይ አለ። ይህንን እንግዲህ እኛ በጉጉት እንጠብቃለን። እኔ አሁን ከውጭ ይምጣ ከውስጥ ይምጣ የሚለውን አልወስንም። ማለት ከውጭ ይምጣ አልልም፣ ከውስጥ ይምጣ አልልም። ግን አቅም ካለው why not ከውስጥ ምን ችግር አለ? አቅም ያለው ሰው ከሆነ ደግሞ ለምን ከውጭ ሀገርስ ብታመጣውስ ምን ችግር አለ? ከየትም ብታመጣው ማለት ነው። ብቻ ግን አገሪቷን ያለባትን የአትሌቲክስ ችግር የተረዳ፣ የአትሌቲክሱን ችግር መፍትሄ ሊያስቀምጥ የሚችል ጠንካራ አቋም ያለው ሰውና ጠንካራ የማስፈጸም አቅም ያለው፣ የማያሸረግድ፣ የማይታዘዝ። ማለት የማይታዘዝ ስል ምን ማለት ነው? ላላመነበት ነገር የማይታዘዝ፣ ላመነበት ነገርና ትክክለኛ ነገር ግን አቋሙን ይዞ የሚቀጥል እና በትክክል ማስፈጸም የሚችል አቅም ያለው ሰው ቢሆን ጥሩ ነው ብዬ አምናለሁ።
እሺ፣ እኔ እዚህ ላይ አንድ ነገር ብል ደስ ይለኛል። የጽህፈት ቤት ማለት midfield ማለት ነው። በቃ በእግር ኳስ ውስጥ engine ኑ የአንድ ቡድን መሀሉ ላይ ያለው አካል ነው። ወደፊትም ወደኋላም ያለውን የሚያስተካክለው። እዚህ ጽህፈት ቤት ውስጥ የሚመጣው አካል ስራና ስራን ብቻ ያማከለ ካልሆነ በስተቀር እንደ ማያ ፊልም የሚቀያየርና ባለበት እየሮጠ የሚሄድ ከሆነ አሁንም አትሌቱ የማይበተንበት ምንም ምክንያት የለም። ይሄ እዚህ ላይ ትኩረት ተደርጎ ከተሰራ አመራሩንም አትሌቱንም ማቀራረብ ይቻላል።
ጥሩ ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ካፍታ ቆይታ በኋላ ሁለተኛውን ርዕሰ ጉዳያችን እናነሳለን። ወደ ሁለተኛው ርዕሰ ጉዳያችን አልፈናል። ተመልካቾቻችን፣ ናሁ ስፖርት ሃርድ ቶክ ዝግጅታችን እንደቀጠለ ነው የሚገኘው። የኢትዮጵያ እግር ኳስ ፌዴሬሽን በይፋ ይቅርታ ጠይቋል። አሰልጣኝ ውበቱ አባተ የኢትዮጵያን ሕዝብ ይቅርታ አልጠይቅም ብለዋል። የኢትዮጵያ ብሔራዊ ቡድን ይዤ ይቅርታ አልጠይቅም የሚል ነገር ነው ያስቀመጡት። የጋና ብሔራዊ ቡድን ቢሰጠኝ ኖሮ፣ ቃል በቃል ያሉት፣ የጋና ብሔራዊ ቡድንን ይዤ ቢሆን ኖሮ ይቅርታ ለመጠየቅ እዘጋጃለሁ፣ አሁን ግን መጠየቅ አልችልም ብለዋል። ይቅርታ የምጠይቀው የጋና ብሔራዊ ቡድንን ይዤ ከምድባችን ከወደቅን ብቻ ነው። አሰልጣኝ ውበቱ አባተ የተናገሩት ነው። ትንሽ ያበሳጫል። ምክንያቱም የኢትዮጵያ ብሔራዊ ቡድን በዚህ ልክ አይደለም ሲሰጣቸው አሰልጣኝ ውበቱ አባተ የተረከቡት። የኢትዮጵያን ብሔራዊ ቡድን ሲረከቡ አሰልጣኝ ውበቱ አባተ በይፋ ይህንን ብሔራዊ ቡድን ከምድብ እንዲያልፍ ዓላማ አድርገን እየሰራን ነው የሚል ነገር አስቀምጠዋል። የኢትዮጵያ ብሔራዊ ቡድንና አሰልጣኝ ውበቱ አባተ ሲረከቡ የአፍሪካ ዋንጫ ከመሄዳቸው በፊት የዓለም ዋንጫ ማጣሪያዎቻችንን ለአፍሪካ ዋንጫ ዝግጅት ነው የምንጠቀምበት ብለውናል። አሰልጣኝ ውበቱ አባተ የኢትዮጵያን ብሔራዊ ቡድን ሲረከቡ ከሌላ ጊዜ በተለየ መልኩ የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ የተለየ ነገር ይሰራል ብለው ቃል ገብተውልናል። እነኚህ ነገሮችን ሁሉ በተናገሩበት አንደበት ይቅርታ የምጠይቀው የጋና ብሔራዊ ቡድንን ይዤ ከምድቤ ከወደቅኩ ብቻ ነው የሚለው ንግግር ትንሽ ግራም ያጋባልም ያበሳጫል።
ሲጀመር የጋና ብሔራዊ ቡድን የመያዝ አቅም የላቸውም። ማለት ዝም ብለህ ካላግባብ መንጠራራት የለብህም። ወደ ዋና ጉዳይ ስንመጣ ግን በተለይ የኢትዮጵያ እግር ኳስ ፌዴሬሽን ከዚህ በፊትም በተደጋጋሚ አንስቼዋለሁ። ሌሎች ፕሮግራሞች ላይም ቃለ መጠይቅ አድርገውልኝ ነበረ እና የኢትዮጵያ እግር ኳስ ፌዴሬሽን የሄደበት እና ይቅርታ የጠየቀበት መንገድ እኔ በጣም ነው የገረመኝ። ማለት በዚህ ደረጃ ፌዴሬሽኑ ችግሩን አይቶ ይቅርታ መጠየቁ ያልተለመደ ነገር ነው። አዲስ ነገር ነው ያሳዩን እና አቶ ኢሳያስም፣ ጽሕፈት ቤቱ ኃላፊ አቶ ባህሩም፣ ስራ አስፈጻሚም በዚህ አጋጣሚ ላመሰግን እወዳለሁ። በጣም ማለት እንደዚህ ነው መለመድ ያለበት። የኢትዮጵያ አትሌቲክስ ፌዴሬሽን እንደመጣ አጥፍቻለሁ ይቅርታ ብሎ ቢሆን ኖሮ ይህ ሁሉ ውርጅብኝ አይወርድም ነበረ። በቃ ያጠፋን ሰው ምንድነው የምታደርገው? ጥፋትህን አይተህ ተማርበት ነው የምትለው። አንተ አንድ ሰው አጥፍቶ መጥቶ ይቅርታ አጥፍቻለሁ ካለ እንግዲህ ካልቀጠቀጥኩ፣ ካልደበደብኩ፣ ካልገደልኩ አትልም አይደል?
በቃ ይቅርታ ያልክበት ይሄ ነው አይደል ጥፋት፣ ቀጣይ ይህን ጥፋት ላለማጥፋት ግን እርግጠኛ ሁን ብለህ ነው የምትሄደው። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን ይቅርታ መጠየቁ በጣም የሚደነቅ ነገር ነው። ግን ይቅርታው ምንድን ነው? ይቅርታው ለይስሙላ የተባለ ነገር ነው ወይም ህዝብ ለመሸወድ የተባለ ነገር ነው ወይስ እውነት አለው? ይቅርታ ካልክ ጥፋት አግኝተሃል ማለት ነው። ስለዚህ የሚያርፍበት አካል አለ። ጥፋተኛው አቶ ኢሳያስ ጅራ ከሆኑ አቶ ኢሳያስ ጅራ ወይ ራሳቸውን መቅጣት አለባቸው፣ የራሳቸውን ከስልጣን ማንሳት አለባቸው። አቶ ባህሩ ጥላሁን ከሆነ ጥፋተኛው ወይ ራሱን ማንሳት አለበት ወይ ቅጣት ከሆነ መቀጣት። ስራ አስፈጻሚ ከሆነ the same thing። አሰልጣኝ አባላቶች ከሆኑ ጥፋተኛ ብለው ይቅርታ የጠየቁት በአሰልጣኞቹ ከሆነ እንደ ኢትዮጵያ እግር ኳስ ፌዴሬሽን አጠቃላይ ከሆነ ችግሩ የሚያርፍበት አካል ያስፈልጋል። የሚያርፍበት አካል መቀጣት አለበት። ላጠፋው ጥፋት፣ ይቅርታ ለጠየቀው ነገር በይፋ እንዲህ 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 ላረግነው ነገር ነው ይቅርታ የምንጠይቀው ተብሎ መቀመጥ አለበትና ያ ዝርዝር አለመኖሩ ለእኔ ትክክል አይደለም። ሁለተኛው ነገር ዋናው የሀገሪቷ ተቋም 100 ሚሊዮን ሕዝብ የሚወክለው ተቋም ይቅርታ እየጠየቀ አሰልጣኙ ይቅርታ አልጠይቅም ካለ conflict of interest አለ ማለት ነው። ይሄ ብቻ አሰልጣኙን ያሰናብታል። By the way የኢትዮጵያ እግር ኳስ ፌዴሬሽንን ውሳኔ አለማክበር ነው። የኢትዮጵያ እግር ኳስ ፌዴሬሽን ይቅርታ ህዝቡን አስቀይሜያለሁ እያለ አንተ የማትጠይቅ ከሆነ ይቅርታ የዛ አካል ሆነህ ያውም ዋነኛው የጥፋት ዋናው ተዋናይ ሆነህ እኔ ይቅርታ አልጠይቅም ካልክ ስለዚህ ጥፋተኛው ኢሳያስ ጅራ ነው ማለት ነው። አንተ እኮ በቻይነኛ ኢሳያስ ጅራና ባህሩ ጥላሁን ጥፋተኛ ናቸው እኔ አይደለሁም እያልክ ነው ማለት ነው። እንደዚህ አይነት አካሄድ አለ? እንደዚህ አይነት አካሄድ ሊኖር አይችልም። ሁለተኛ ይቅርታ ማለት ትልቅነት ነው፣ የትልቅነት መገለጫ ነው። 100 ሚሊዮን ህዝብ በላይ አምኖ ባንዲራውን ሰጥቶ የሰጠህን ባንዲራ ሳታስከብር ስትመለስ ይቅርታ መጠየቅ ግዴታ ነው፣ ግዴታ ነው። ምንም ይሄ እንትን የሚል ነገር አይደለም። እናት ከመቀነቷ ወጥታ በተሰበሰበ 15 ገንዘብ ነው 35 ሚሊዮን ብር ከመንግስት ካዝና ወጥቶ ለኢትዮጵያ እግር ኳስ ፌዴሬሽን ተሰጥቶ እና አቶ ውበቱ፣ አሰልጣኝ ውበቱ በካሜሮን እንደፈለጉ ሲምነሸነሹበት የነበረው፣ 15 ቀን ቀድሞ ሄደው ምናምን እንደፈለጉ ሲሆኑበት የነበረው እናት ከመቀነቷ ፈታ ባገኘችው ገንዘብ ነው። ስለዚህ ይችን እናት እንኳን ይቅርታ መጠየቅ አለብህ፣ ስሜቷን ስላላከበርክላት። የግድ እኮ እግር ኳስ ላይ እኮ የግድ እኮ ዋንጫ መብላት እኮ አይደለም፣ የግድ ከምድብ ማለፍ ብቻ እኮ አይደለም። ስብዕናም ያስፈልጋል። ስብዕና የሚያስፈልግ ነገር ነው። እንዴ አሰልጣኝ ውበቱ አባተ ከጋዜጠኞች ጋር ተላትሟል። ሂዶ ደጋፊ ይሳደባል። ሲፈልግ ኢትዮጵያን ሕዝብ ይቅርታ አልጠይቅም ትላለህ። እንደዚህ አይነት እንትን ምንድን ነው ማለት አንዳንዴ ስብዕና ገብቷል። በዚህ ደረጃ ላስቀምጥ የሚገባ መሆን አለበት። የኢትዮጵያን እግር ኳስን 100 ሚሊዮን የሚወክል ብሔራዊ ቡድን እየመራ በእንደዚህ አይነት ስብዕና ወደፊት መራመድ በጣም አስቸጋሪ ነው የሚመስለኝ። አሁን ግን መሰረታዊ point ሆነ እዚህ ጋር መሰረታዊ ነጥብ መሆን ያለበት ነገር የኢትዮጵያ እግር ኳስ ፌዴሬሽን ይቅርታ ጠይቋል። አሰልጣኝ ውበቱ አባተ ይቅርታ አልጠይቅም ብሏል። ስለዚህ አሰልጣኝ ውበቱ አባተ ለኢትዮጵያ እግር ኳስ ፌዴሬሽን እየታዘዙ አይደለም ማለት ነው። አንተ ደግሞ እንደ ተቋም የማይታዘዝ ሰው ጋር አብረህ መቀጠል ግዴታ ላይኖርብህ ይችላል። ሌላውና መሰረታዊ ነገር መነሳት ያለበት ነገር ብዬ ማምነው ቅድም ስለ አትሌቲክስ ፌዴሬሽን አንስተናል። አቶ ዱቤጆ ጅብ ከሄደ ውሻ ጮኸ እንደሆነ አይነት አሁን ይገምገም ቢሉም still ጊዜው አለን። የኢትዮጵያ እግር ኳስ ፌዴሬሽን የቴክኒክ ኮሚቴ ቁጭ ብሎ እያንዳንዷ መረጃ አብጠርጥሮ አይቶ አሰልጣኝ ውበቱ አባተን የማስቀጥልበት እነዚህ እነዚህ ተስፋዎችን ስላየሁበት ነው፣ ወይም ካሰናበተው አሰልጣኝ ውበቱ አባተን የማሰናብተው ያሰናበትኩት በዚህ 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 ነው ብሎ detail ማስቀመጥ አለበት። ደስ ሲል ዝም ብለህ በሞቅታ መድረክ ላይ ወጥተህ ውበቱ አባተ ከኛ ጋር ይቀጥላል ይቀጥላል ብለህ መግለጫ መስጠት ተገቢ ነው ብዬ አላምንም። የኢትዮጵያ እግር ኳስ ፌዴሬሽን ትልቅ ስህተት ነው የሰራው እዚህ ጋር፣ በጣም ትልቅ ስህተት ነው። ገምግሞ ግምገማ ምንድን ነው መግለጫው ላይ ማለት የሚገባው ብዬ የማስበው ጊዜ ስላልነበረን አሁን ነው የመጣ ነው። ስለዚህ ገምግመን ውጤቱን ለህዝብ ይፋ እናደርጋለን ነው እንጂ ማለት ያለብህ በማን አለብኝነት ተነስተህ እናስቀጥለዋለን እናስቀጥለዋለን ወይም ስራ አስፈጻሚው በዛ አይነት መንገድ መሄድ የለበትም። እኔ የአቶ ባህሩ ጥላሁን ጥፋት ነው ብዬ አላምንም። ያው የታዘዙትን ትእዛዝ ነው ስራ አስፈጻሚ ያዛቸውን ፕሬዚዳንቱ የሚያዛቸውን ነው የሚተገብሩት። ግን እንደ አጠቃላይ ግን systematic መሆን አለብህ። ስታስቀጥልም smart ሆነህ ነው ማስቀጠል ያለብህ። ገምግመናል። የአፍሪካ ዋንጫውን ሂደት የሄዱበትን ርቀት የኔን አይተን በዚህ መንገድ ነው ያስቀመጥነው ብትል ጥሩ ነው። ዝም ብለህ መድረክ ላይ ወጥተህ እናስቀጥላለን እናስቀጥላለን የሚለው ነገር አያዋጣም እና አሁንም ሰዓት አላቸው። አሰልጣኝ ውበቱ አባተ የአሰልጣኝ አባላቶቹ አጠቃላይ የሰሩት ስራ by the way አሰልጣኝ ውበቱ አባተ ስለቀጠለ ምክትሉ የግድ መቀጠል ላይኖርበት ይችላል። ወይም የአካል ብቃት ባለሙያ የግድ መቀጠል ላይኖርበት ይችላል። ገብቷል አይደል? እያንዳንዱ እንደየኃላፊነቱ ወስዶ ወይም አሰልጣኝ ውበቱ አባተ ስለተሰናበቱ ሌላውን መሰናበት አለበት ለግድ ላይሆን ይችላል። እንደየሰሩ ስራ ሊቀሩ ይችላሉ፣ የሚወጡት ሊወጡ ይችላሉ፣ እንደየአቅማቸው ማለት ነው። እንደዛ ነው መታየት ያለበት ብዬ ነው የማምነው። ሌላው ነገር እኔ እዚህ ጋር በጣም ላሰምርበት የሚገባው ነገር ወደ አፍሪካ ዋንጫ ስናልፍ አሰልጣኝ ውበቱ አባተ እኔ መድረክ ላይ መጥተው ቢናገሩ ደስ ይለኛል። ምንድን ነው የሰሩ ስራ የኢትዮጵያ ብሔራዊ ቡድን ሲያልፍ major የሆነ ስራውን ይግለጹልን መጥተው ማለት ነው። አይቮሪ ኮስትን ያሸነፈው የአሰልጣኝ አብርሃም መብራቱ ቡድን ነው። መጨረሻ ላይ በአይቮሪ ኮስት ተሸንፈን ወደ አፍሪካ ዋንጫ ስናልፍ ኒጀር ነው ማዳጋስካርን ነጥብ ያስጣለልን። ስለዚህ ወደ አፍሪካ ዋንጫ እንድንገባ ያደረጉበትን አንድ ነገር ይንገሩን። ተገደውም ይሁን በፍላጎት አላቅም፣ በአንድ ወቅት የጽህፈት ቤት ኃላፊው የተናገሩት ነገር ነበረ። አንዱ ለሰራው ነገር አንዱን እንትን ማለት የለብንም። እንደምታስታውሱት ወደ አፍሪካ ዋንጫ ስናልፍ ብዙዎች የአሰልጣኝ አብርሃም መብራቱን ከፍተኛ የሆነ የሰሩትን መልካም ስራ ሲያነሱ ነበር በከፍተኛ ሁኔታና ያ የአሰልጣኝ ውበቱ አባተን ስራ ሸፍኖታል በሚል ፌዴሬሽኑ እውቅና መስጠት ስለሚገባን እውቅና እንስጥ ምናምን በሚል እንደዛ አይነት ነገር ውስጥ እንደገባ አስታውሳለሁና ይህ ተገቢ አይደለም። ለሰራ ሰው እውቅና መስጠት ተገቢ ነው የሚመስለኝ። አሰልጣኝ አብርሃም መብራቱ ሲያጠፉ ተችተናቸዋል። ሲሰሩ አይቮሪ ኮስት ሲያሸንፉ አመስግነናቸዋል፣ ለሰሩት ስራ ማለት ነው። ዛሬ አሰልጣኝ ውበቱ አባተ በኢትዮጵያ ብሔራዊ ቡድን ደካማ ውጤት አስመዝግበዋል። ላስመዘገቡት ደካማ ውጤት ስራዬ ነው ተቻቸዋለሁ። ነገ ደግሞ ወይ ክለብ ይዘው ወይ ይሄ በዚህ በብሔራዊ ቡድን ሊሆን ይችላል፣ በሌላ አቅጣጫ ጥሩ ነገር ሲሰሩ ነገ አመሰግናቸዋለሁ። ለምን ተተቸው ብለህ ያዙኝ ልቀቁኝ ማለት የለብም። ማለት እንኳን አይደለም የብሔራዊ ቡድን የ100 ሚሊዮን ሕዝብ በላይ ኃላፊነት ከጀርባ ተሸክመ ይቅርና አንድ የቀበሌ ቡድን እኮ እንተቻለን እዚህ እኮ አንስተን እኮ አይደል እንዴ? ስለዚህ ትችትን መልመድ አለባቸው። ከዚህ በፊት አስታውሳለሁ ከጎን ያለ ጋዜጠኛው በአንድ ወቅት ስለ ንግድ ባንክ በነበረበት ጊዜ ጽፎ ነበረ እና ብዙ ብር manipulate ተደርጓል ነው፣ ብዙ ብር ተወስዷል ወይም ገንዘቡና እየተሰራ ያለው ስራ ተገቢ አይደለም የሚል ጽሁፍ ነው የተጻፈው። ለጻፈው ጽሁፍ ቦክስ ነው የጠበቀው እና ይሄ ምን መሰለ፣ እኔ አሰልጣኝ ውበቱ አባተ
ቦክሱን የሰነዘረው ማን ነው?
አሰልጣኝ ውበቱ አባተ ናቸው። ግልጽ እኮ ነው፣ እየተናገርኩ እኮ ነው። እንደዚህ አይነት ስብዕና አይጠቅምም። ገብቶሃል አይደለ? የሚጠቅመው ችግርህን ተገንዝበህ የሚነገርህን ሀሳብ ይዘህ የምታሻሽለው ማሻሻል ነው እንጂ እኔ ማንም አይነካኝም ምናምን የሚል የጎረምሳ አስተሳሰብ ለእግር ኳሳችን የሚጠቅም አይደለም ብዬ ነው የማስበው። እና ሌላም በቀጣይ የምመጣበት ጉዳይ ይኖራል።
እስቲ ቆይ።
ከዚህ ከኢትዮጵያ ብሔራዊ ቡድን ጋር በተያያዘ በጣም ሰፊ የሆነ ነገር ሲነገር ነው የቆየው። እንደተባለው አሁን ሰሞኑንም አንድ አዲስ የተነሳውም የይቅርታ ጉዳይ፣ እኔ ይቅርታ ማለት አይደለም ውበቱ አባተ፣ አገሪቷም ይቅርታ ያስፈልጋታል፣ ይቅር መባባል ያስፈልጋል የሚል እምነት አለኝ። ይቅር ማለት ይቅርታ ማለት ያን ያክል ወንጀል ነው የሚል እምነት የለኝም። ዞሮ ዞሮ ግን ምንድን ነው እኔ ዋናው ማጠንጠኛ ይቅርታው እንዳለ ሆኖ ቢሉ ምንም ማለትም ነበረባቸው፣ ቢሉ ምንም ማለት አይደለም። እዚህ ጋር የነበረ ግብ አስቀምጫለሁ፣ ያንን ግብ አላሳካውም፣ ይሄን ያላሳካውበት ምክንያት ደግሞ በዚህ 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 ነው ብሎ ለዚህ ደግሞ ይቅርታ ማለት የትልቅነት ምልክት ነው እንጂ ማነስ አይደለም። ማነስ ነው ብዬም አላስብም እኔ። ዞሮ ዞሮ ግን እኔ በኢትዮጵያ እግር ኳስ ላይ ከሆነ ክርክራችን፣ በኢትዮጵያ ብሔራዊ ቡድን የውጤት ላይ ከሆነ ክርክራችን፣ እኔ የኢትዮጵያ እግር ኳስ አሁን በምናወራው ልክ ችግሩ የቱ ጋር ነው ያለው? አሁን የምናወራው ስለ አሰልጣኞች፣ ስለ ብሔራዊ ቡድን አሰልጣኞች እና ስለ ፌዴሬሽን ነው። እውን የኢትዮጵያ እግር ኳስ ችግር እዛ ጋር ብቻ ነው ወይ የሚለው ያሳስበኛል፣ በጣም ያሳስበኛል። እዚህ የአፍሪካ ዋንጫ ላይ ብንሄድ፣ ካሜሮን የአፍሪካ ዋንጫ ላይ ከምድቡ አልፈን ቢሆን ኖሮ የኢትዮጵያ እግር ኳስ የምንፈልገው ደረጃ ላይ ደረሰ ብለን መደምደም እንችል ነበር ወይ? ይሄም ሌላ ጉዳይ ነው። በሌላ መልኩ መታየት ያለበት ነገር ነው ብዬ ነው የማስበው።
ደረጀ፣ ለምንድን ነው ሁል ጊዜ ይሄ ብሔራዊ ቡድን የሆነ ጨዋታ አርጎ ሲመለስ ወይንም ደግሞ ለአፍሪካ ዋንጫ ማጣሪያ፣ ለዓለም ዋንጫ ማጣሪያ አልፈንም ሳናልፍም ተጫውተንም ስንመለስ አሁን ከስር ይሰራ፣ ችግሩ ሌላ ቦታ ነው ያለው ምናምን የምንለው? አሁን የኢትዮጵያ ብሔራዊ ቡድን አቅም አለው ብለን ነው አፍሪካ ዋንጫ የሄድነው። ምንም ጥያቄ እኮ የለውም። አቅም አለው። ለአፍሪካ ዋንጫ ሌሎች ዓለም ሀገራት ያሉበት፣ የአፍሪካ ሀገራት ያሉበት ቦታ ላይ ነው ያለነው። በዛ ምክንያትም ለምድባችንን የሚመጥን ቡድን ይዘናል።
ከነ ካሜሮን፣ ቡርኪና ፋሶም፣ እነ ሴኔጋልን ጨምሮ፣ እነ ሞሮኮን ጨምሮ፣ እነ ግብፅን ጨምሮ መሳተፍ የምንችልበት ቦታ ላይ ከረገጥን እንችላለን ብለን የገባንበት። ታዲያ እንችላለን ብለን ከገባን በኋላ ሳንችል ስንመለስ የኢትዮጵያ እግር ኳስ ችግር የአሰልጣኙ ብቻ አይደለም። የኢትዮጵያ እግር ኳስ ችግር ከስራ አለመስራት ነው። የኢትዮጵያ እግር ኳስ ችግር ሌላ ቦታ ነው ምናምን እኔ አያስማማኝም። ይሄ መጀመሪያ ነው መባል ያለበት።
እኔ በሀሳብ እስማማለሁ። ደርዬ ላጠናክረውና አንተ ምላሽ ትሰጥበታለህ። እኔ ምንድነው እዚህ ጋር የማስቀምጠው ነገር፣ አሁን የኢትዮጵያ እግር ኳስ ፌዴሬሽን አወዳድሮ ነው የሚሰጠው አይደል? ሲሰጥ ፕላን ይዘህ ትመጣለህ። እቅዴ እኔ አሁን ለምሳሌ እኔ ለዓለም ዋንጫው አበቃለሁ ብዬ ከየትም ላምጣው ከዓለም ዋንጫው አበቃለሁ ብዬ እመጣለሁ። እቅዴን አስቀምጬ ማለት ነው። እሱ አይ እኔ ለአፍሪካ ዋንጫ ነው፣ ለዓለም ዋንጫ የሚያበቃ አቅም ያለኝ አይመስለኝም፣ ብሔራዊ ቡድኑን ገምግመህ ትመጣለህ። አንተ ደግሞ አይ ሴካፋ ከተሳተፍን በቂያችን ነው ልትል ትችላለህ። እሱ ደግሞ አምስት ተሳትፎ ብቻ በቂያችን ነው የሚል ሀሳብ ሊያነሳ ይችላል። ይሄ ነው እንግዲህ እቅድህ ማለት ነው የምታስቀምጠው። ስለዚህ አሁን እኛ አሰልጣኝ ውበቱ አባተን እኔ የምገመግማቸው ባስቀመጡት እቅድ ነው እንጂ የኢትዮጵያ እግር ኳስ ላይ ነው፣ ታች ነው፣ ጎን ነው፣ ታዳጊ የለውም፣ ወጣት የለውም የሚል ከዛ በኋላ የሚመጡ የእናቴ ቀሚስ አደናቀፈኝ አይነት ምክንያቶች ተገቢነት የሌላቸው ጉዳዮች ናቸው። የምገመግመው ባስቀመጠልኝ ከምድብ አልፋለሁ ብሏል። ከምድብ እንድታልፍ ደግሞ ምን ይደረግልህ ተባለ። ወዳጅነት ጨዋታ ማድረግ አለብኝ፣ ቀድሜ ካሜሮን መሄድ አለብኝ፣ የዓለም ዋንጫውን እንደ ወዳጅነት ጨዋታ እጠቀምበታለሁ። እንዲህ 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 አይነት ነገሮችን አስቀመጣ ተደረጉለት። ሁሉም ነገር ያልተደረገለት ነገር የለም አይደል እንዴ? ይሄ ሁሉ በሆነበት ሁኔታ መግለጫ ሲሰጡ አሰልጣኙ ተጫዋቾችን ሁሉ ተችተዋል። የብሔራዊ ቡድን ተጫዋቾች ሁሉ የተተቹበት ሂደት ተመልክተናል።
በነገራችን ላይ የጋናን ብሔራዊ ቡድን ቢሰጠኝ ኖሮ ይቅርታ ጠይቃለሁ ማለት የኢትዮጵያ ብሔራዊ ቡድን ተጫዋቾች ላይ ማላገጥ ማለት ነው።
አይችሉም እንደማለት ነው።
አልቻሉም እንደማለት ነው። አቅም የላቸውም እንደማለት ነው።
ስለዚህ አንተ by the way አሰልጣኝ ውበቱ አባተ ከተጫዋቾቹ ጋርም በካሜሮን ቆይታቸው ሰጣ ገባ ውስጥ ገብቶ ነበር።
እስቲ እኔ ላውራ፣ እስቲ እኔ ላውራ።
ቆይ ይጨርስ፣ አስጨርሰው።
እና ከብሔራዊ ቡድን ጋር ተጫዋቾች ጋር ሰጣ ገባ ውስጥ ገብቶ ነበር። እኔ መረጃው ስላለኝ ነው። በፍጹም በአጨዋወታቸው ደስተኛ ያልነበሩ ተጫዋቾች ነበሩ። በፍጹም ማለት ነው። በእንደዚህ አይነት ሁኔታ አሁን ከብሔራዊ ቡድን ጋር መቀጠል ለሌላ ጥፋት ካልሆነ ምንም የሚጠቅም ነገር ያለው አይመስለኝም። እኔ አሁንም ማጣሪያ ጨዋታዎች ቀርበዋል። ማነው መጋቢት ምናምን ላይ ይጀመራል። እስከ መስከረም ምናምን ያልቃል። አሰልጣኝ ውበቱ አባተም እስከ መስከረም ነው ኮንትራት ያላቸው። እኚህን አሰልጣኝ አስቀጥሎ በኋላ ላይ ለሚመጣው ውጤት ወይም በአፍሪካ ዋንጫው ሳንሳተፍ ብንቀር ዋነኛው የመጀመሪያው ተጠያቂ የፌዴሬሽኑ
አንድ ጥያቄ ልጠይቅ እስኪ። እዚህ ላይ ጥሩ ጥያቄ ነው የመጣው፣ ልጠይቅህ። የኢትዮጵያ እግር ኳስ የኢትዮጵያ ብሔራዊ ቡድን አሰልጣኝ ብቀይርለት አንተ የምትለውን ያሳካል አሁን?
አዎ፣ ሊያሳካ የሚችል አቅም ያላቸው አሰልጣኞች አሉ። የተሻለ መስራት የሚችሉ፣ ተቀባይነት ያላቸው፣ የተሻለ አስተሳሰብ ያላቸው፣ የኢትዮጵያን እግር ኳስ በሚመጥን መንገድ፣ ተጫዋቾችን በሚመጥን መንገድ ሊሰሩ
ማን ነው ያልተሞከረው በኢትዮጵያ እግር ኳስ በኢትዮጵያ ብሔራዊ ቡድን ላይ ያልተሞከረውን፣ ኢትዮጵያ ውስጥ ያልተሞከረውን አሰልጣኝ እከሌ በልና ንገረኝ።
ተሞክረው አይደለም፣ ያልተሞከሩ አሉ፣ በጣም ብዙ አሉ።
ንገረኝ። ያልተሞከረው
መስራት የሚችሉ አቅም ያላቸው ልጆች አሉ። ለምን የብሔራዊ ቡድን ተጫዋቾችን የቀድሞ ተጫዋቾችን አለም ለእነ ሙሉጌታ ምህረትን ለምን እድል አንሰጣቸው? ለምን እነ ፋሲል ተካልኝን እድል አንሰጣቸው? ለምን እነ ዘሪሁን ሸንገታን እድል አንሰጣቸው? በርካታ አሁን ዝም ብዬ ካፌ ላይ ስለመጡ ነው እንጂ በጣም በርካታ የሚችሉ ልጆች አሉ። ለምንድን ነው ዝቅ የምናደርገው ራሳችን? ሁለተኛ ደግሞ አሰልጣኝ አብርሃም መብራቱ እኮ የሚገርም ስራ እኮ የሰራ አሰልጣኝ እኮ ነው። እንዴት ነው የተሰናበተው አሰልጣኝ አብርሃም መብራቱ? ይሄን ለአንተ ልነግርህ አልችልም። እዚሁ የሚያውቀው ነገር ነው አሰልጣኝ አብርሃም መብራቱ የተሰናበተበትን መንገድ። እና ይሄ እኔ ተጫዋቾቻችን አይችሉም፣ አሰልጣኝ የለንም የሚለው ነገር ራሳችን ዝቅ ማድረግ ነው የሚመስለኝ። ለመሰለኝ ነው የሚለው። እስቲ ሊጉን ተመልከቱት ምን ያህል እድገት እያሳየ እንደሆነ። ደሬ ዲኤስቲቪ ትመለከታለህ ፕሪሚየር ሊጋችን ምን ያህል እንዳደገ ተመልክተው፣ የሌሎቹ የደቡብ አፍሪካ ሊግ ምናምን አንድ ላይ አነጻጽረውና ምን ያህል ምርጥ ምርጥ ልጆች እንዳሉን ተመልከት። ስማቸውን ልጠቅስ ይችላል። እንደነ ፍጹም አለሙ ያሉ በጣም የሚገርሙ ልጆች፣ እነ ሳሙኤል አዲስ አበባ ከነማ በጣም አሪፍ አሪፍ ልጆች እየተመለከትን ያለበትና በቀደም ያደረገው የአዲስ አበባ ከነማው ሳሙኤል ዜኔዲን turn ነው ያደረገው። የዜኔዲን ዚዳን አይነት ኳስ ነው ሲጫወት የነበረውና በጣም commentator ኦች ሁሉ የውጭ commentator ኦች ተገርመው በቃ አፋቸውን ነው የያዙትና የሆነ ነገር አለን፣ ግን ያ ነገር ዓለም ዋንጫን የሚያስበላን አይደለም፣ የአፍሪካ ዋንጫንም ላያስበላን ይችላል። ግን ቢያንስ በምንፎካከር እኛ እኮ አሁን እኮ የሚያሳፍረው ነገር እኮ የኢትዮጵያ እግር ኳስ እኮ መሸነፍ እኮ ችግር የለውም፣ ማንም ይሸነፋል እኮ፣ መሸነፉ አይደለም፣ ግን መፎካከር እንኳን አልቻልንም እንዴ። አቡበከር ናስር እኮ ማሜሎዲ ሰንዳውንስ ሲፈርም ምንድን ነው ያሉት? መጀመሪያ ይዘው ሲሄዱት መጀመሪያ ላይ ጥር ላይ እንደሚፈርም ነበር።
ፈርሟል።
አዎ፣ ቆይ ደሬ ገልጸዋለሁ። እሱ ከፈረመ በኋላ ቀጥታ ሊያስፈርሙት ነበረ። በብሔራዊ ቡድን ሲያዩት ልጁ የሚሆነው ያህል አልሰራም፣ አላከናወነም እና ሲጠየቅ ምንድን ነው ያለው? በምፈልገው መንገድ አልተጫወትኩም። ልክ ነው። የሚፈልገውን አይነት አጨዋወት አይደለም ሲከተሉ የነበሩት አሰልጣኝ ውበቱ አባተ። ተጫዋቾቹ የሚፈልጉትን አይነት አጨዋወት ካልተጫወትክላቸው ሜሲም እኮ መጫወት አይችልም፣ ሮናልዶም እኮ መጫወት አይችልም እኮ የፈለገ ብቃት ቢኖር አሰልጣኙ የሚከተለው system ወሳኝነት አለው ውጤታማ ለመሆን። ስለ ፊርማው ካነሳ አቡበከር ናስር ለማሜሎዲ ሰንዳውንስ ፈርሟል። ፈርሟል ማለት የፊታችን ማነው በክረምቱ የዝውውር መስኮት በይፋ ንብረት ይሆናል። ማሜሎዲ ሰንዳውንስ ንብረት ነው። ለቡና ገንዘብ ከፍሏል። ይሄ ማለት ዝም ብለን እንትን የምንለው ነገር አይደለም። Reality ስለሆነ እዛው ስለነበርኩ ነው፣ ስለማቅ ነው፣ ጉዳዩን ከስር መሰረቱ ስለተከታተልኩ ነው። ፈርሟል። አቡበከር ናስር በክረምቱ ከማሜሎዲ ሰንዳውንስ ጋር ልምምድ ሲሰራ፣ ከማሜሎዲ ሰንዳውንስ ጋር ጨዋታ ሲያደርግ እንመለከተዋለን። አሁን የተመለሰበት ምክንያት
እዚህ ላይ እንደዚህ አይነት ነገር ይሄ በጣም ብዙ ህዝብ የሚያየው ፕሮግራም ይመስለኛል። እና እኔ አንደኛ አንድ ተጫዋች ሲፈርም officially ፊፋ የዝውውር list ውስጥ መካተት አለበት። ሁለተኛ ይሄ ICT transfer የተጫዋቾችን ዝውውር በሚመለከት የኢትዮጵያ እግር ኳስ ፌዴሬሽን እንዲያውቀው ያስፈልጋል፣ በተዘዋዋሪ ማለት ነው። እንደዛ አይነት ነገር ይኖራል። አሁን የኢትዮጵያ እግር ኳስ ፌዴሬሽን የዚህን ተጫዋች ዝውውር ያውቃል፣ ፊፋ ያውቃል?
እሱ ጥሩ ጥያቄ ነው። አሁን ይሄ የሆነበት ምክንያት last time ላይ ነው ፊርማው ሊከናወን የነበረው፣ ፊርማው ማለት ነው ሊገባ የነበረው እና አምስት ተጫዋቾች ነበሩ። ማሜሎዲ ሰንዳውንስ ደቡብ አፍሪካ ሊግ ላይ ከአምስት በላይ የውጭ ሀገር ተጫዋች ማጫወት አልችልም እና ከአምስት በላይ ማጫወት አልቻለም። አንዱ ልጅ ሊለቅ ነበረ። Last time ላይ እምቢ አለ፣ አልለቅም አለ። ስለዚህ የአቡበከር ናስር ቦታ እንትን ሳይል ቀረ ማለት ነው እንጂ የታሰበው አቡበከርን automatically አስፈርሞ ለኢትዮጵያ ቡና በውሰት ለመስጠት ኬፕታውንም ጠይቆ ነበረ። ኬፕታውን የሚባል ክለብ እዛው ስለነበርኩ ነው ይሄንን የማወራው። ደግሞ እርግጠኛም ስለሆንኩ ነው በጉዳዩ ላይ ማለት ነው። ከ100% በላይ እርግጠኛ ስለሆንኩ ነው። እና finally ምንድነው ያደረጉት? አስፈረሙት ልጁን። ገንዘቡን መጥቀስ አልፈልግም። ገንዘብ ተቀብሏል። ክለቡ ቡና ገንዘብ ተቀብሏል። አልቋል። የሚቀረው formality ማሟላት ብቻ ነው። የ formality ጉዳይ መቼ ነው? ልክ ክረምት ላይ ዝውውር ሲከፈት formality ይሟላል። ልጁ ቀጥታ ማሜሎዲ ሰንዳውንስ ነው።
ጥሩ ርዕሳችን
ስለዚህ በዚህ አይነት ስለሆነ አልፈረም የሚባለው ነገር ውሸት ነው። በደንብ ፈርሟል። የተረጋገጠ ነገር ነው። 100% ነው።
ሶፊ፣ በጣም ብዙ አደመጥኩ በዚህ በብሔራዊ ቡድን ላይ። አንድ አስረግጬ የምናገረው ነገር እኔ የአሰልጣኝ ለውጥ የኢትዮጵያን እግር ኳስ ይቀይረዋል የሚል መቼም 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 እምነት የለኝም። ይሄን በዚህ ይዘጋለሁ። ሌላው አሰልጣኝ ውበቱ አባተ
አይ ከዘጋ ታዲያ አሰልጣኝ፣ ስለዚህ አንድ አሰልጣኝ
ታዲያ ስለዚህ ብሔራዊ ቡድን ያለ አሰልጣኝ ነው የሚኖረው ወይስ ምንድን ነው የሚኖረው?
መቀየር አለበት ብዬ አላምንም። ማንም ቢቀየር ለውጥ ያመጣል የሚል እምነት የለኝም። አሰልጣኝ ሊቀየር ይችላል።
ታዲያ ማን ሊያዘው ብሔራዊ ቡድን?
አሰልጣኝ የያዘውና 100 ዓመት ያሰልጥነው።
እንደዛ እያልኩ አይደለም በኢትዮጵያ እግር ኳስ ላይ በብሔራዊ ቡድኑ ላይ አሁን ባለን አሰራር ሂደት ውስጥ ማንም አሰልጣኝ ቢመጣ የኢትዮጵያን እግር ኳስ አይቀይረውም።
እኮ። ታዲያ ምንድን ነው የሚሆነው? እኮ ማን ይኑረው ነው?
ቆይ፣ by default
አሰልጣኝ አይኑረው ነው።
አላልኩም። እንደዛ እያልኩ አይደለም። እንደዛ እያልኩ አይደለም።
እንዴ ከዚህ በላይ ምን ትል ታዲያ?
አይደለም፣ አይደለም። ወደዛ አትምጣ።
ቆይ ቆይ ቆይ። አንደኛ አሰልጣኝ ነው ሶፊም አሸናፊም። አንደኛ ልክ የእናንተን ሀሳብ እንዳስጨረስናችሁ ሁሉ ጨርስ ሀሳቡን በደንብ ያስረግጥ። አሁን እኮ እንደዚህ የምትል እንደዚህ መሀል ተገብቶ እንደዚህ የምንል ከሆነ የኔም አቋም እንዳንተ አቋም አሰልጣኝ በመቀየር ለውጥ
ችግር አላቸው። እውነት ነው። አስጨርሱኝ። አዎ።
ግን አሰልጣኝ የሌለው ብሔራዊ ቡድን አይኑርም።
አሰልጣኝ የሌለው ብሔራዊ ቡድን ይሆናል እያልኩ አይደለም። አሁን ቅድም ሶፊ ብሏል። እከሌ ቢመጣ እከሌ ቢመጣ አቅም ያለው ወደ ዝርዝር መታ አዘርዝረው እሱ ሌላ ዝርዝር ስላለው ከዛ በዘለለ ግን አሰልጣኝ ውበቱ አባተ ብሔራዊ ቡድናችንን ይዘው ብዙ ነገር ብለዋል።
አይ ወደ ሀሳቡ እንግባ። እሺ፣
በዚህ ባሉት ልክ አስረክበውናል ወይ መገምገም አለበት። የዛ የግምገማ የመጨረሻ ውጤታው ሲታይ በዛ ልክ ካልመጣ የኢትዮጵያን ሕዝብ ይቅርታ መጠየቅ ታላቅነት ነው ብዬ ነው የማስበው። ምናልባት ይቅርታ ውስጥ ቀጣይ ለማሰልጠን ሀሳቡ ስላላቸው ይቅርታ ብል ራሴን ጥፋተኛ አድርጌ ቆጥሬያለሁ፣ ልነጠቅ እችላለሁ የሚል ሀሳብ ካላቸው ተሳስተዋል። አሁን ብሔራዊ ቡድኑ በዚህ መልክ ብቻ አይደለም፣ በሌላ መልክ መንጠቅ ይቻላል እና ከጋና ብሔራዊ ቡድን ጋር ማገናኘት ምን ማለት ነው? ፍየል እዚህ ቅዝምዝም እዛ። እኛ ኢትዮጵያዊ ነን።
ጋና እዛ ነው ያለችው። የጋና ቡድን 1 ነጥብ ይዞ የተሸኘ ቡድን እኮ አይደል? እንደኛው 1 ነጥብ ይዞ ነው የተሸኘው። ከኛ ጋር 1-0 አሸነፈን። በሜዳችን በደቡብ አፍሪካ ላይ 1-1 ወጣ። ተመሳሳይ ነገር ላይ ካለ ቡድን ጋርም አንጻራዊ ማድረግና እሱም ቢይዝ ይቅርታ ጠይቃለሁ፣ የኢትዮጵያን ብሔራዊ ቡድን ይዤ ግን ይቅርታ አልጠይቅም ማለት የግብታዊነት ነው። ቶ አታጥፋ። በቃ የኢትዮጵያ ሕዝብ ሆይ፣ ይህን ብሔራዊ ቡድን እኔ ሲይዝ ብዙ ተስፋ ጥላችሁ ነበር። ነገር ግን እኔ ባሰብኩት ልክ አልሄደልኝም፣ ይቅርታ አድርጉልኝ ማለት የጨዋ ሰው ትልቅ ጸጋ በረከቱ ነው። ይህን ባለማድረግ አሁንም ደግሞ ደጋግሞ ውበቱ አባተ ይቅርታ መጠየቅ አለበት። የኢትዮጵያ እግር ኳስ ፌዴሬሽን ደግሞ ይቅርታ ገና ሲመጣ ጩኸትን ለመቀነስ ያደረገው ይቅርታ እንጂ አምኖበት ስራውን ፈትሾ ገምግሞ ያወረደው ይቅርታ አይደለም፣ ጩኸት መቀነሻ ነው።
አይ፣ እኔ እንደሱ አላስብም።
እኔ እንደዛ ነው የማስበው።
እኔ የማስበው እኔ
ማለታቸው በራሱ ትልቅ ነገር
ትልቅ ነገር ቢሆንም
የማስበው እንደውም የኢትዮጵያ እግር ኳስ ፌዴሬሽን በዋነኝነት ቅድም ያልናቸውን ነገሮች ሁሉ፣ ለምሳሌ ገንዘቡ የወጣበት መንገድ፣ እንደውም ከሌላ ጊዜ በተለየ መልኩ እንደምታስታውሱት coaching staff ኡ 10 በላይ coaching staff ያለው፣ የስነ ምግብ፣ የስነ ልቦና፣ የብሔራዊ ቡድን አማካሪ፣ ብዙ ነገሮች ያለው ብሔራዊ ቡድን እንደነበረ እናውቃለን። ይሁን ሁሉ አሟልቶ ነው ያውም ይቅርታ የጠየቀው። ግን ባሰብነው፣ በጠበቅነው፣ ቃል በገባነው መልክ ይህንን ባለማሟላታችን ይቅርታ መጠየቅ አለብን ብለው መጠየቃቸው እኔ እግር ኳስ ፌዴሬሽኑን ከሌላው ጊዜ በተለየ መልኩ አመሰግነዋለሁ።
እሺ፣ አንድ ነገር አንድ ነገር
የማመሰግነው ለምን መሰለህ? ቆይ ልጨርስልህ። የማመሰግነው ለምን መሰለህ? መጀመሪያ ህዝቡን አክብሯል። ህዝቡን አክብሯል። ሁለተኛ ባለሙያዎችን አክብሯል። ሶስተኛ ተጫዋቾቹን አክብሯል። ወደ ማንም አላላከከም። ገብቷል አይደል? ጥፋቱ የተጫዋቹ ይሁን፣ ጥፋቱ ያሰልጣኝ ይሁን፣ ጥፋቱ የምናምን ይሁን ወደዛ አልሄድም። ጥፋቱ የእኛ ነው፣ ይቅርታ ጠይቀናል ብሏል እግር ኳስ ፌዴሬሽን። እኔ ይህንን አመሰግነዋለሁ። ከዛ በኋላ ግን ቅድም ሶፊ እንዳለው በተዋረድ ያለው አካላት እኔ አይመለከተኝም ይቅርታ አልጠይቅም የምትል ከሆነ ራስን መፈተሽ ያለብህ አንተ ነህ።
እሺ፣ እዚህ ጋር ልምጣልህ። አንድ ይቅርታ ስትጠይቅ process አለው እኮ። ይሄ እግር ኳስ የኢትዮጵያ ብሔራዊ ቡድን ለአመታት ሲሰራ የነበረ ብሔራዊ ቡድን ነው። በእያንዳንዱ ገጸ ባህሪው ላይ ከ video analysis ጀምሮ ሚዲያ ላይ ወጥተው ሲናገሩ የነበረው ከዚህ ብሔራዊ ቡድን የተሻለ ነገር ጠብቁ እየተባለ እየተነገረን የመጣ ነው። በዚህ ልክ የመጣ የወዳጅነት ጨዋታዎችን በጠየቀው ልክ እያደረገ በእያንዳንዱ department ላይ በስራው ልክ የ nutrition፣ የሳይኮሎጂው፣ የ medicine ኑ፣ የሁሉ coaching staff እስከ kit manager ድረስ ተደልድሎለት የተሰራ ብሔራዊ ቡድን ነው አይደለ? ይሄ ብሔራዊ ቡድን ይቅርታ ብለህ ሙሉ ለሙሉ ስትጠይቅ በእያንዳንዱ department ላይ የተሰራው የስራ ውጤት ሪፖርቶች ቀርበው የዛ ልክ ተገምግሞ ታይቶ ተፈትሾ የኢትዮጵያ እግር ኳስ ፌዴሬሽን በቴክኒክ ኮሚቴው ቅድም ባላችሁት ልክ አመራሩም ተቀምጦ ፈትሾት የደረሰበት ጥግ ሲደርስ በዚህ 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 ጉዳይ ላይ ይሄን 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 ሄደንበታል። ለዚህ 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 ጉዳይ ደግሞ ይሄን ያህል በጀት አውጥተናል። ይሄን ሁሉ ባጀት ስናወጣ ደግሞ የኢትዮጵያን ሕዝብ እንዲህ እናደርጋለን ብለን በእኛም በአሰልጣኞቹም በሌላውም አካል ይሄን ሰጥተን ነበረ። ነገር ግን ስራውን ስንለካው በዚህ በዚህ መንገድ ጉድለት ስላመጣ የኢትዮጵያ ሕዝቦች ይቅርታ አድርግልን።
መለኪያው ምንድን ነው? አንዳንድ ነገሮች አሉ። ይኸውልህ፣ አንዳንዶቹ ነገሮች በቢሮ የምጨርሳቸው ነገሮች አሉ። ቢሮ ውስጥ ተገማግመ የምጨርሳቸው። በይፋ ግን ይሄ ብሔራዊ ቡድን በይፋ ይሄ ብሔራዊ ቡድን የስነ ልቦና ባለሙያ ችግር እንደነበረበት አይተናል። የአካል ብቃት ችግር እንደነበረበት አይተናል። ይሄ ብሔራዊ ቡድን ሌላ ቴሌቪዥን አላየም አይደል? አፍሪካ ዋንጫ ካሜሩንን ያየው አይደል?
ሙያተኛውን ነው team ኡን ነው የምትለው?
ቆይ፣ አጠቃላይ ነገሩን ነው እያነሳ ያለሁት። ይሄ በሐላል የሚታይ ነው፣ ፊት ለፊት የሚታይ ነው፣ ሁሉም ነገር ማለት ነው። ይሄ ፊት ለፊት የሚታየውን ነገር ሳትገመግም እያልክ ጊዜ የምትሰጥ ከሆነ ሌላ ችግር ውስጥ ያለው አንተ ነህ። ምንም ግምገማ አያስፈልገውም። ይሄ በነገራችን ላይ detail ግምገማ የሚያስፈልገው ብሔራዊ ቡድኑ ውጤት ለምን አጣ የሚለውን ነገር ቁጭ ብለህ መገማገም ትችላለህ። ይሄ ግን በአካል የታየ ነገር ነው። ምንም አፍሪካ ዋንጫ ውስጥ ከነበሩ team ኦች የመጨረሻው team የኛ team ነው። ምንድን ነው የተለየ የሚያደርገው? የኛ team ነው። ይህን team መተ ይዘህ መተ ይዘህ በሄድክበት መንገድ የጠበቀውን፣ ህዝቡ የጠበቀውን፣ ቅድም ያልነውን ከእናቶች የወጣውን ነገር ስላጣ ይቅርታ መጠየቅ ወይ አዘግይተህ detail ኡን ሰርቼ ቀስ ብዬ ምናምን
አይደለም። እኔ ይኸውልህ አንድ ነገር አለ። እያንዳንዱ ስራ የስራ ሂደት አለው። እያንዳንዱ ሲሰጥ ለምሳሌ coaching staff ኡን ማን አደራጀው? የኢትዮጵያ እግር ኳስ ፌዴሬሽን ነው። አሰልጣኝ ውበቱ አባተ ነው coaching staff ኡን ያደራጀው። Coaching staff ኡን አሰልጣኝ ውበቱ አባተ ካደራጀ፣ እድሉን ሰጥቶት ፌዴሬሽኑ ካደራጀ job description አላቸው። እነዚህ ሰዎች የስራ ድርሻ አላቸው። በዛ በተሰጣቸው የስራ ድርሻ መሰረት ገምግሞ ያለውን ነገር ተቀብሎ ጥምር ሪፖርቱን ለስራ አስፈጻሚውና ለቴክኒክ department ኡ አቅርቦ ክፍተቱ ከታየ በኋላ በዛ ክፍተት ልክ ነው ይቅርታ የምጠይቀው እንጂ ምን አይተህ ነው በአየር ላይ መጥተህ ይቅርታ ይቅርታ የምትለው? እኔ አሰልጣኝ ነኝ። ነገ በምሰራው ስራ የስራ ዝርዝር ተሰጥቶኛል።
አንተ የራስህን ትወጣለህ። እንደ አሰልጣኝ አሰልጣኙ የራሱን ይወጣ።
National team ኡን በዚህ ልክ ነው የሚገመገመው
እኮ ይኸውልህ፣ national team ኡም የራሱን coaching staff አለው። የራሱ ያልሰራቸው ስራዎች ተብሎ በኋላ ይገማገሙ። የመጀመሪያው ጊዜ ይህንን ውጤት በጠበቃችሁን መልክ አለማምጣታችንን አምነን ተቀብለን ይቅርታ ጠይቀናል ማለታቸው ክፋት የለውም።
በጎ ጎኑን እንዴት ልውሰድልህ መሰለህ?
በምንም ውሰድልኝ፣ ግን ክፋት የለውም ነው።
የለውም፣ ልነግርህ ነው።
ክፋት ከሌለው ታዲያ ለምን እንከራከራለን?
ክፋት የለውም። ክፋት አለው አላልኩም። ነገር ግን ከዛ በኋላ ጩኸት ማቀዝቀዣ ታደርገዋለህ። በስሜት ነው የኢትዮጵያ ሕዝብ የሚጠብቀው ያንን ብሔራዊ ቡድን። እንደውም እኮ እንምጣ እንምጣ እየተባለ እኮ ፌስቡክ ላይ እኮ መላላክ ሁሉ ተጀምሮ ነበር። ያንን ለማቀዝቀዝ የኢትዮጵያ እግር ኳስ ፌዴሬሽን ያደረገው ይቅርታ ያደረገው ተገቢ ነው። ከዛ በኋላ ደግሞ ስራውን ገምግሞ
አዎ እኮ እሱን እኮ ሰሩት እኮ፣ ስራውንማ ገምግመው እኮ final ነገሩን እየሰሩ ነው ያሉት እኮ። አሁን ምንድን ነው ያለው የሚለውን ነገር ሊያወጡ እየተዘጋጁ ነው ያሉት።
ስለዚህ አሰልጣኝ ውበቱ በዚህ ልክ ካልተገመገመ ይቅርታ ለመጠየቁ ትክክል ነው ማለት ነው።
እኛ መፍጠን የለብንም።
አይደለም።
ትክክል ነው።
ይኸው ሶፊ፣ ይኸው አንደኛ አንተም አልከው የአፍሪካ ዋንጫ በእያንዳንዳችን ቤት ውስጥ ቁጭ ብለን እየተመለከትነው ነው። እያንዳንዱ ብሔራዊ ቡድን፣ 24ቱም ብሔራዊ ቡድን ምን አይነት አቋም ነበረው? ምንድን ነው በእያንዳንዱ game ላይ የነበሩ stat ኦችም አሉ አይደል እንዴ? እነዛ ላይ ቁጭ ብለው አሁንም እኔ ቹቻን ነው የቹቻን ሀሳብ ነው እንትን ምለው፣ እኔ ይቅርታ ዝም ብሎ የጋለውን ነገር ለማቀዝቀዝ ከሆነ ያስኬዳል። መሰረታዊ ለውጥ ግን ያመጣል ብዬ አላምንም። ምክንያቱም መሰረታዊ ለውጥ የሚያመጣው ቹቻ እንዳልከው በካሜሩን የአፍሪካ ዋንጫ ላይ ቀድሞ የሄደው ብሔራዊ ቡድናችን ያስቀመጣቸው ግቦች አሉ። በነዛ ግቦች መሰረት ሶስት ጨዋታዎችን አድርጓል። ከነዛ ጨዋታዎች ተነስተህ እያንዳንዱ መረጃው ቁጭ ብሏል። የመጨረሻውም አይደለም። ይሄንን ምናልባት ሳወራ ሊያስቅ ይችላል። Stat ኡን አይቼ ነው ያወራሁት። የመጨረሻው የምትባለዋ ያለፈው የ2019 የአፍሪካ እንትን ሻምፒዮኗ አልጄሪያ ነች። አንድም ጎል ቢሆን ከአልጄሪያ የተሻለ ደረጃ ላይ ነው ያለው የኢትዮጵያ ብሔራዊ ቡድን። Stat አይችልም ማወራው፣ ዝም ብዬ በግምት አይደለም ማወራው፣ ያለውን ነገር አይችልም ማወራው። የመጨረሻው ደረጃ አሁን በአፍሪካ ዋንጫው ማለት ነው። በአፍሪካ ዋንጫ በውጤት ደረጃ ካስቀመጥ አልጄሪያ ነው የመጨረሻው።
በምን መመዘኛ?
አይደለም እንዴ?
በጎል ነው።
አራተኛ አልጄሪያ ነው።
በጎል ነዋ ታዲያ።
አሁን stat ነው።
አሁን ደረጀ እሺ stat ኡን አውራው፣ ግን የአፍሪካ ዋንጫ ላይ የኢትዮጵያ ብሔራዊ ቡድን ከአልጄሪያ እየተሻለ ነው ያልከኝ?
አይደለም፣ stat ኡን ነው ማወራልህ፣ fact ኡን ነው፣ fact ኡን፣ ጥሬ fact ኡን።
ሲገመገም እያለ ነው።
ማምለጫ እኮ ነው አይደል?
ምንድን ነው ይኸውልህ፣ ለምሳሌ ይኸውልህ ደረጀ ቆይ፣
ማምለጫ ነው እኮ።
አስጨርሱታ።
ይጨርሳል።
ቆይ።
ስድስት ይኸውልህ 500 ኳሶች አንሸራሽረናል።
እሱ እኛ ሜዳ ላይ ነው ተው።
ቆይ ቆይ እሱም ብለዋል አይደል አሰልጣኙ?
ያንን
እሱ እኮ ወደዛ እንመጣለን እኮ ነው ያሸናፊ።
እሱን ተው። እኛ ሜዳ ላይ ተንሸራሸረው አልተንሸራሸረም።
በዚህ ልክ እኔ አሁን ደስ የሚለኝ ነገር እዚህ አሁን ከ2 ወርና ከ3 ወር በኋላ የአፍሪካ ዋንጫ ማጣሪያ ይመጣል። በዚህ ልክ ብሔራዊ ቡድኑን ያደረጋቸውን ሶስት ጨዋታዎች ቁጭ ብሎ እንደ ሙያተኛ በደንብ black and white ብትን አድርጎ አወጥቶ ከገመገመ በኋላ ልክ ቹቻ እንዳልከው በዚህ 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 መስፈርት አሰልጣኝ ውበቱ አባተ fail አድርጓል። በዚህ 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 መስፈርት ደግሞ ፌዴሬሽኑ ከመንግስት ተጨማሪ አንተ እንዳልከው ከእናቶች የሚሆን ከአባቶች የወሰደውን 30 ሚሊዮን ብር ወስዶ በዚህ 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 fail አድርጓል ብለህ ለዚህ ይቅርታ ታስጠይቃለህ። ከዛ ይሄን ካደረግክ በኋላ ከዛ ተነስተህ ደግሞ ምንድን ነው ቀጣዩስ ብለህ ማስኬድ እንጂ አሁን ይቅርታ አለ አላለ። እኔ ይቅርታ ቢል ችግር የለብኝም። አሁን ይቅርታው ላይ አይደለም የኔ ችግሬ፣ መሰረታዊ የእግር ኳስ ለውጥ ላይ ነው ማውራት።
እሱን እኮ አልከው ደሬ፣ ከመጀመሪያው ስንገባ እኮ አልከው።
እዚህ ጋር ነው መናገር
ይቅርታ ማለታቸው ትልቅ ነገር ነው፣ ግን መገምገም አለበት። እኔ ምንድነው መሰረታዊ ጥያቄ፣ እንደውም ያነሳው ጥያቄ በደንብ አልሰማኝም መሰለኝ ደሬ። አሰልጣኝ ውበቱ አባተ ይቀጥላል ከኛ ጋር ሲል አቶ ባህሩ ጥላሁን የተገመገመበትን ነገር ይዞ መጥቶ ቢል ጥሩ ነው።
ይቀጥላል አይደለም። እኔ እዛ መግለጫ ላይ ወንድሜም አለ እኔም አለሁ። ውል እናከብራለን ነው ያለው። ውል እንጥሳለን ማለት ነበረበት? ወንጀል እኮ ነው። ውል እናከብራለን ማለት እናስቀጥላለን ማለት
አይደለም፣ አይደለም። ደሬ፣ የሚደረገው እንደመሰለ Procedure እኮ ምንድን ነው የሚደረገው?
Procedure አለው።
Procedure እኮ ውል እናከብራለን። ላታከብር ትችላለህ by default።
እሱም በሂደት ነው።
አይደለም፣ no፣ ገምግመህ ውጤታማ ካልሆነ እኮ ውል የማክበር ግዴታ የለብህም እኮ አይደል እንዴ?
እኮ እሱን ከዛ እስከሚሆን ግን ይሄ ሰውዬ ውል አለው የለውም? ህጋዊ ውል አለው የለውም? ከፌዴሬሽኑ ጋር አለው። ስለዚህ ያ ስራ አስፈጻሚ የሚመለከተው አካል የሚደርስበትን ውሳኔ እስከሚደርስ ድረስ ውል እናከብራለን ነው የምትለው። በቃ ይሄ አካሄድ ነው፣ አሰራር ነው፣ ሌላ ነገር አይደለም፣ ወንጀል አይደለም። ይሄ አሰራሩን ነው የተከተለው ጽሕፈት ቤቱ። ይሄም ማለቱ ይሄንን ውል እናከብራለን ሲል ግን አንተ ያልከው ግምገማ ገለመሌ ምናምኖች ሲመጡ ውሉ የሚፈርስባቸው ምክንያቶች ይመጣሉ።
ነው የምትታደሙ።
እንደዚህ ነው አሰራሩ መሆን።
ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ሙሉጌታ በዳዳቹቻም፣ ሶፎንያስ ስኔው፣ አሸናፊ ዘሌ፣ ደረጀ ጠገናው አብረናችሁ ቆይታ እያደረግን እንገኛለን። በካሜራው ደግሞ ዙልፊና ሰሚር ናቸው አብረውን ቆይታ እያደረጉ የሚገኙት። አጠቃላይ ፕሮግራሙን እያስተባበረ እየመራልን የሚገኘው ደግሞ ገዛኸኝ ዱላ ነው። አብረናችሁ ቆይታ ስናደርግ በጣም የተለያዩ ሀሳቦችን ከአትሌቲክሱ እስከ እግር ኳሱ ድረስ እያነሳን ነው የምንገኘው። እንግዲህ ቀጣይ ሂደቶቹ ምን ይሆናሉ፣ የዚህ ብሔራዊ ቡድን እጣ ፋንታ የሚለውንም የምናይ ነው የሚሆነው። በነገራችን ላይ የኢትዮጵያ ብሔራዊ ቡድን ያሉበት የማጣሪያ ጨዋታዎች፣ ቀጣዮቹ የአፍሪካ የማጣሪያ ጨዋታዎች፣ የአፍሪካ ዋንጫ እንዲሁም አሰልጣኞች ያላቸው የውል ኮንትራት ጊዜ አጭር መሆን በኋላ ዋጋ እንዳያስከፍለን በጣም ሊታሰብበት የሚገባ ነው። እኔ ከሌሎቹ ነገሮች ከይቅርታው ከምናምኑ በላይ የሚያሳስበኝ ነገር እሱ ነው። ምክንያቱም እንደምታስታውሱት አሰልጣኝ አብርሃም መብራቱ ጊዜ የነበረው አይነት ክስተት አሁንም ሊፈጠር ይችላል እና እሱ በጣም ጥንቃቄ የሚያስፈልገው ነው። አሰልጣኝ ውበቱ አባተ ሲመጣ አብርሃም ይዟቸው የነበሩትን ልጆች ይዟቸው እንደመጣ እናስታውሳለን። አማራጭ አልነበረኝም፣ አሁን ያለን የኮቪድ ጊዜ ለእንደዚህ የሚፈቅድ አይደለም፣ የውጭ ተጫዋቾችን ለመጨመር የሚያስችል አይደለም የሚባል ነገር የሚቀጥለውም የሚመጣውም አሰልጣኝ እንዳይጠቀምብን ስጋት ስላለኝ ነው። በዚች አጭር ጊዜ ውስጥ ቢያንስ ፌዴሬሽኑ አስቦበት ጠንከር ያለ አሰልጣኝ መምጣት ቢችልና በኋላ መረከብ የሚችል፣ አሰልጣኙ ቢኖሩም ባይኖሩም መረከብ የሚችል፣ የውል ኮንትራት ጊዜያቸው ሲያልቅም ባያልቅም መረከብ የሚችል ሰው መኖር አለበት የሚል እምነትም ስላለኝ ነው። ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። እንግዲህ አሰልጣኝ ውበቱ አባተ ከጋዜጠኞቹም ጋር እንደዚሁ የተላተሙባቸው አጋጣሚዎች ምናልባት አለመረጋጋት የፈጠሩባቸውም ይመስለኛል። ብዙዎቹ ነገሮች እሳቸው የሚሰጧቸው አስተያየቶች የተወነባበዱ መሆናቸው፣ ምናልባትም ደግሞ ጋዜጠኞቹ ጋር ሲደርስ ደግሞ ትርጉሙ ሌላ እየሆነ መምጣቱ ደግሞ ሌላ አነጋጋሪ ክስተት እየሆነ ነው የሚገኘው። ለምንድን ነው ከስፖርት ማህበረሰብ ጋር ፍትጊያ ውስጥ መግባት ያስፈልገው የሚለውን እናንሳ።
እንደዚህ አይነት ነገሮች ያው ብዙ ጊዜ ማምለጫዎች ናቸው። የሆነ ነገር ሲመጣብህ exit door ትፈልጋለህ፣ መውጫ መንገድና እንደዚህ አይነት መውጫዎች ይጠቀማሉና ከቃለ መጠየቁ መካከል አንድ የተነሳ ጉዳይ አለና እሱ እኛን የሚመለከተናል ብዬ ስላሰብኩ ነው። ሰበታ ከነማ በነበሩበት ሰዓትና የኢትዮጵያ ብሔራዊ ቡድን አሰልጣኝ በሆኑበት ሰዓት ሰበታ ከነማ ውል እያላቸው ነው ፍቃድ ሳያገኙ የብሔራዊ ቡድኑ አሰልጣኝ የሆኑት እና ከዚህ ጋር በተያያዘ ሰፊ መወያያ አንስተን ስንወያይ ነበርና ይህን አንስተው ቃለመጠየቁ ላይ ገልጸውታልና ስነ ምግባር የሌላቸው የሚል ሀሳብ ጭምር የተንጸባረቀበትና ዘርፎ የሄደው ነው ስነ ምግባር የሌለው ወይስ እውነታውን ያወጣው ነው ስነ ምግባር የሌለው የሚለው ጉዳይ መለየት ስላለበት ነው። የመጀመሪያው ነገር ምንድን ነው? በ simple በቀላል ምሳሌ ላስረዳችሁ አቶ ውበቱን እና የኢትዮጵያ ሕዝብ የሚመለከተውን ተመልካችንም ማለት ነው። አንተ ለምሳሌ ናሁ ቴሌቪዥን እየሰራ ነው። ናሁ ቴሌቪዥን እየሰራ ኢትዮጵያ ቴሌቪዥን የተሻለ ስራ አገኘ እንበል። ኢትዮጵያ ቴሌቪዥን ስትሄድ እዚህ ጋር ያለህን ናሁ ጋር ያለህን clearance ን clear አድርገህ ያለብህን ገንዘቦች ወይም ያለብህን ንብረቶች አስረክበህ ነው የምትሄደው እንጂ ኢትዮጵያ ቴሌቪዥን ላይ ያለህ ናሆ ቴሌቪዥንም ይከፍላል፣ ኢትዮጵያ ቴሌቪዥንም ይከፍላል። ሁለቱም የሚከፍልበት አሰራር የለም። የትም ዓለም ላይ የለም፣ የትም አካሄድ ላይ የለም። አሰልጣኝ ውበቱ አባተ እያሉት ያለው ግን ሰበታ ከተማ ከፍሏቸዋል። የ2 ዓመት ነው ምናምን ወስዷል። ከዛ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን አሰልጣኝ ሆኖ ደግሞ በኢትዮጵያ እግር ኳስ ፌዴሬሽን ደግሞ አሰልጣኝ ሆኖ ሲቀበሉ ሲመጡ የኮንትራት ተቀብለዋል።
ስለዚህ ሁለቱም አካላቶች ናቸው እየከፈሉት ያሉት። እየሰሩት ያለው ግን ለማን ነው? ለኢትዮጵያ እግር ኳስ ፌዴሬሽን ነው፣ ሰበታ ከተማ ስለለቀቁ ማለት ነው። ስለዚህ ምንድነው መደረግ ያለበት? የመጀመሪያው ነገር ፌዴሬሽኑና ሰበታ ከተማ መነጋገር አለባቸው። እሳቸውም ከመሄዳቸው በፊት ለሰበታ ከተማ አስታውቀው ውላችን እንዴት እናፍርስ በሚለው ነገር ተነጋግረው መሄድ አለባቸው ነው። ይሄ የትኛውም ዓለም ላይ የሚሰራበት አሰራር ነው። ለምሳሌ አርቴታ ማንቸስተር ሲቲ ለቆ አርሰናል ሲመጣ ማንቸስተር ሲቲ ደሞዝ እየከፈለው አይደለም አርሰናልን እያሰለጠነ ያለው። የማንቸስተር ሲቲ ደሞዙን እዛ ላይ ባቆመባት ቀን አቁሞ የተከፈለውን የውል ደሞዝም ካለ እሱን መልሶ ነው ወደዚህኛው። ተጫዋቾችን ላይ ብንሄድ በተመሳሳይ ነገር ነው። አሰልጣኝም ላይ ብንሄድ በተመሳሳይ ነገር ነው። እሳቸው የሚሰጡት አንድ ምክንያት አለ። ኢትዮጵያ ውስጥ እንደዚህ አይነት ነገር አልተለመደም፣ ቀድሞ ስለሆነ የሚከፈለው already ተበልቷል፣ የተበላ እቁብ ነው የሚል በጣም የወረደ አይነት አስተሳሰብና አስተያየት ነው እየተሰጠ ያለው። ስለ እግር ኳስ፣ ስለ ስፖርት የምናወራ ከሆነ ቁጭ ብለን እናወራ። አቶ አሰልጣኝ ውበቱ አባተ ይምጣ፣ እያንዳንዱ ነገር ያስረዳ። ምንም ችግር የለብኝም። እኔ መከራከር እችላለሁ። እርሳቸው ቢምጡ በምናነሳቸው ጉዳዮች ላይ።
በዚህ ላይ አንድ ጥሩ ለዚህ ጥሩ ማሳያ የሚሆን አንድ ነገር ማንሳት እፈልጋለሁ። እኔ ከዚህ ከውል ማክበርና ወደ ሌላ ከመሄድ አንጻር ከዚህ ከመከላከያን ከመያዙ በፊት አሰልጣኝ ዮሐንስ ሳህሌ ድሬዳዋን ነበር። ድሬዳዋ ላይ የውል ፊርማውን ፈርሞ መሀል ላይ ከድሬዳዋ ጋር በሚለያይበት ጊዜ ምንድን ነው ያደረገው ስለ አሰልጣኙ? ይሄ እንግዲህ ያለ ነገር ነው፣ ለሌሎቹም ትምህርት እንዲሆናቸው ነው እንጂ ዮሐንስ ሳህሌ ይሄን አደረገ አለ። ዮሐንስ ሳህሌ ያደረገው ምንድን ነው? ሲለቅ automatically የቀረውን ለውል ለፊርማ የወሰደውን ገንዘብ የሰራበትን calculate አድርጎ የቀረውን ገንዘብ ለድሬዳዋ ያልሰራበትን መልሶ ነው የሄደው። ይሄ ለሌሎቹም አሁን ይሄ ከእንዲህ አይነት ውዝግብ ነፃ እንድንወጣ አሰራር ነው።
አሰልጣኝ ውበቱ አባተም እኔ ሰበታ ከተማ እስካሁን ምን ላይ እንደደረሰ ወደ ህግ ወስዷል ሲል ነበረ። Still አሁን መክፈል አለባቸው። አቋሜ ነው።
አይ ቆይ ይሄን ልጨርሰው።
ይሄን የራሱ አቋም ነው፣ የግል አቋሜ ነው።
እና ይሄ አሁን ሰበታም ቢሆን በዚህ ልክ ነበር። አሁን አሰልጣኝ ዮሐንስ ሳህሌን ያሰናበተው ክለቡ ነው። አይ እኔ ውሌን አሰናብተኛል ብሎ ውሌን ማክበር አለብህ ብሎ መከራከር ይችል ነበር። ያደረገው ምንድን ነው? ይሄ ምንድን ነው መሰለህ፣ ለሌሎቹም ክለቦች እንዲለምዱት ነው። የቀር ያልሰራበትን መለሰ፣ የሰራበትን ወሰደ፣ በሰላም ተለያዩ። ይሄ አሁን ከሰበታ ከነማ ጋር ያለውን ውበቱን የአሰልጣኝ ውበቱ ጉዳይም ልክ በዚህ ልክ ቢሆን ለሌሎቹም ይሄ አሁን ወደ አላስፈላጊ ነገር
ምንም የሚያወላዳ አይደለም።
እሺ፣ እያጠቃለል ነው እንሂድ ይሄን ርዕስ።
አንድ ነገር አለ። ተጫዋች ክለብ ሲያባርረው ያልተከፈለኝ ደሞዝ አለ ብሎ የውል ዘመኑን ይወስዳል።
ይወስዳል።
በቃ ይሄም ደግሞ መመለስ ነው። ምንም አጭር እኮ።
ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ሰዓቱ ሄዶብናል። በዚሁ እናጠናቅ። የዛሬው ቆይታችን ይህንን ይመስል ነበር። የሚቀጥለው ሳምንት ላይ ኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን በተለይ ደግሞ ከታንዛኒያ ጋር በነበረው ያመጣውን ውጤት ተከትሎ እንዲሁም ደግሞ የመጨረሻው ጨዋታው ከጋና ጋር ነው የሚሆነው። ከጋና ጋር እንግዲህ መልካም ውጤት እንዲያመጣ እንመኛለን። የአሰልጣኝ ፍሬው ኃይለ ገብርኤል ቡድን በኢትዮጵያ እግር ኳስ ታሪክ በጣም የተሻለ ውጤትን እያመጣ የሚገኝ ነው። ታዳጊዎቹም አገር ወዳድ፣ እጅግ በጣም ለሀገራቸው ክብር ያላቸውና በኢትዮጵያ እግር ኳስ ውስጥ አዲስ ነገር ይዘው ብቅ ለማለት እየሰሩ የሚገኙ ናቸው። ለማንኛውም መልካም እድል እንዲገጥማቸው ከወዲሁ እንመኛለን። ሙሉጌታ በዳዳ ቹቻም፣ ሶፎንያስ ኒዮ፣ ደረጀ ጠገና ፕሮግራሙን እየመራው እኔ አሸናፊ ዘላይ አብሬያችሁ ቆይታ አደረግኩኝ። በካሜራው ዙልፊና ደግሞ ሰሚር ናቸው አብረውን ቆይታ ያደረጉት። ሁሉን ነገር እያስተባበረ አብረውን ቆይታ ያደረገው ገዛኝ ዱላ ነበረ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።